ነይ ነይ ግቢ፣ ነይ ግቢ፣ ግቢና እዛች ዕቃ ቤት አድርጊ። ግቢ፣ አይዞሽ።
ማናት?
እንዴ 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 እንዴ! ኧረ ኧረ ኧረ! Hello፣ አንተ ገባው? አዎ ገባው።
አዲሷ የቤት ሰራተኛ ነች። በስንት መከራ መሰለ የተገኘችው። ሁሉም የሚጠሩት ደሞዛቸው ውድ ነው። እሷ ግን አንዴ በጠራውላት ነው እሺ ያለች።
ሙያ ጥሩ ነው።
ምን ይታወቃል ብለህ ነው? እንችላለን ብለው አይደል የሚገቡት?
ጥሪያት።
ጌጤ ጌጤ፣
ስሟን አታውቀውም እንዴ?
አዲስ ሆነባት ይሆናል።
ስሟ
ኧረ ቤቱ ጌጤ፣
በስመ አብ። ይኸውልህ ሚስትህ ሳሪና ግን የመጨረሻ makeup artist ነው መሆን ያለባት። እንዴ ማርቲ ራሱ መች አወቀችኝ? ይኸውልህ ይህን ሁሉ መስዋዕትነት ከፍዬ ግን አልማዙ ላይ ድርሻ አለኝ። አልሰማህም።
ለአልማዙ ብቻ ብለህ የገባህ አትመስለኝ፣ ማርታንም ለመሰለል ጭምር ነው እንጂ።
እባክህ እሱ ማን ጠየቀ?
አንቺ ጌጤ፣
እኔ እያለሁማ ኃይሎ ጋር አይጨፍራትም።
ኧረ ኧረ አንቺ ጌጤ ጌጤ፣ ኧረ እየጠራሽ ነው እባክህ ሂጂ።
አንቺ ጌጤ፣
በቃ በቃ ሜቴ ጠሩኝ፣ ሜቴ ጠሩኝ።
ጌጤ፣
እመት
ነይ አረፍ በይ፣ ቁጭ በይ፣ አረፍ በይ።
አቤት
ጌጤ ስትባይ አትሰሚም እንዴ?
ጌጤ ወይ አዎ፣ ያው መጤ ያላችሁ መስሎኝ እኮ።
አትፍሪ ጌጤ። አስቤዛ ቆጥበሽ እጅሽን ሰብስበሽ ከኖርሽ ሳትሳቀቂ የምትኖሪበት ቤት ነው። እሺ።
እሺ ጌቶች፣
ስራሽንም በጊዜ መጨረስ አለብሽ።
እሺ ሜቴ።
በቃ ግቢና ልብስሽን ቀይሪ፣ አረፍ በይ።
ምስኪን ሴት ትመስላለች።
አንቺ ሳራ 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 ተነሽ፣ ሳራ ተነሽ
ምን ሆነሽ ነው እሙዬ በዚህ ሰዓት?
እባክሽ። ከገጠር ድጋሚ ደወሉ። መንግስት ምንም እርዳታ አልሰጥም አለን። ምን በላው ምን ጠጣው አጣን አሉ።
እሙዬ ከባድ እንደሆነ እኮ አውቃለሁ፣ ግን እኮ መረጋጋት አለብሽ።
እንዴት እረጋጋለሁ? በይ እሱን ተይውና የአልማዙን ነገር እንዴት አደረግሽ?
አልማዙ ገዢ እያፈላለኩ ነው።
በይ መጥቷል።
እሺ እሺ እሺ።
ተነሽ ቶሎ ብለሽ ፈለግ ፈለግ አድርጊ። ተነሽ ተነሽ።
ጉዴ ፑምፒው ፑምፒው፣ አንተም እንደኔ ተኝተህ ባልሆነ።
የራማው ጊዮርጊስ ድረስ እንዴ! ምንድን ነው ጋሼ? ኧረ በሩን ይዝጉት እንዴ! ምንድን ነው በላይ ላይ ሊገቡ ነው እንዴ? ይደርሳሉ እኮ። ምን አጣደፎት እንደዚህ?
የሚያጣድፍ ያጣድፍሽና አሁን ማነው ቆሞ ሲሸና ያየሁት?
እርፍ! የት? እዚህ ማንንም አላዩም። በኋላ ሲገቡ እርሶ እንደዚህ እንደሚሸኑ ምናምን አስበው ሊሆን ይችላል እንጂ ማንንም አላዩም። ኧረ ዝጉልኝ!
አሁን በአይኔ በብሌኔ ቆመሽ ሲሸኝ ያየው።
ማ እኔ ኧረ እኔ በፍጹም እንዴ ሴት አይደለሁ እንዴ? እንዴ ቆሜ እሸናለሁ? እኔ ትዬ ነው የምጠራው። ዞር በሉልኝ፣ ዞር በሉልኝ። እታማ እቴቴ እሜቴ።
ላንቺ ብዬ ሁሉን ትቼ
እስከ መቼ እስከ እትዬ?
ጌጥዬ አቀራረብሽ እንዴት ያምራል!
አመሰግናለሁ እትዬ።
አይ ትዬ አትበይኝ፣ ያረጀው ይመስለኛል።
አይ እኔ እኮ ያገቧቸው ሰውዬ በጣም ትልቅ ስለሆኑ ነው። ማለቴ ያው አለ አይደል፣ ያው ሁለታችሁን ሳያችሁ የእድሜያችሁ gap በጣም ሩቅ ነውና ለዛ ብዬ ነው።
ግልጽነትሽን ወድጄዋለሁ። ሰራሹ ደግሞ በጣም ይጣፍጣል።
አመሰግናለሁ።
Wow ሙያተኛ ነሽ። ለመሆኑ ሀገርሽ የት ነው?
ሀገሬ ያው ሀገር ቤት
እኮ የት?
እኮ ያው ሀገር ቤት ነው።
ስም የለውም?
እንዴ እኛ ሀገር ቤት ነው የምንለው።
አይ ጥሩ በይ የእጇ ውሰጂለት። እስከዛ እኔ ሻዩን ላግዝሽ።
በፍጹም እትዬ እንድች ብሎ አይነኳትም። በፍጹም እንድች ብሎ አይነኳትም። እኔ ራሴን ሻዩን ፍልት አድርጌ ይሄዳል።
ወይ ጌጥዬ ችግር የለውም፣
የእውነት እትዬ እንዴ እንዴት እንደዚህ አይሆንም እትዬ እንዴ የእውነት
ችግር የለውም፣ ግድ የለም። አዎ የእጇ ውሰጂለትና እኔ ሻዩን አፈላለሁ።
እሺ።
ላግዝሽ ብዬ እኮ ነው።
ወይኔ እትዬ፣ እሺ እትዬ፣ ወይኔ
ችግር የለውም ላግዝሽ። እንቺ እጇን እስከዛ እንዴ
አቧራው ወይ አቧራው
ወይ ጌጥዬ እንዴ
አቧራው አቧራው እንዳለ አቧራው አቧራው።
ወይ ጌጥዬ፣ ችግር የለውም። አቧራ ነክቶኛል እንዴ?
እሺ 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 እትዬ እሺ እሺ።
እሺ ችግር የለውም። እንቺ ውሰጅለት።
ፈርጠም ያለች ሴት ትመቸኛለች።
አንተ
ሸምስ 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 ነይ ግቢ እስኪ ግባ ግባ።
የቱ ጋር ላርጅ አድርገዋ፣ ላርጅ አድርገው።
እዛ ጋር ነህ። ምን ላድርገው?
ዙም ነዋ ዙም።
እዛው ይለጅ ልጅ በእናትህ ወደ ግባ በእናትህ ልጅ እንጅንበት ወይ
ስማ ቆይ ግን አንተ ግን ቆይ ጓደኛ ሴት አድርጋ አስገብተህ አንተ እዚህ ድድት አሰጣለህ።
ሀሳቡን ያመጣው አንተ አይደል እንዴ?
ያው እኮ እሱ እኮ ለሴት እኮ እሱ ይቀርባል እኮ ብዬ እኮ
ወንድ መሆኔን ስላመንክልኝ አመሰግናለሁ በጣም።
አይደል? አንተ ምንም ወንድ አይመስልም እባክህ።
እና ወንድም ሴትም ካልመሰልኩ ምን ነው መስለው?
ድቅያ አላቅም ነው የምትለው በእናትህ።
ምንድነው ድቅ እያለ? እሺ አላቅም አላቅም።
ድቅያ ታውቃለህ? እሺ እንትን የፈረንጅ ዶሮ ታውቃለህ?
አዎ አውቃለሁ።
እሺ የወላይታ ዶሮ ታውቃለህ?
እኛ አትበለኝ። አዎ አውቃለሁ።
አለቃ በዚህ በኩል ሴት ነው የሚመስለው፣ በዚህ በኩል ወንድ ነው የሚመስለው። መሀል ላይ ድቅያ ነው እንዳንተ ድቅያ እንዳንተ መሀል ላይ ያለው ነው።
ብቻ አርፋ አይሸጥም እንዴ?
እባክህ አንተ ራስህ ልጀና አጣህ።
ቆንጆ ምን ሆነሽ ነው?
እንዳይጠጉኝ፣ እንዳይጠጉኝ፣ እንዳይጠጉኝ።
ወንደል ያለ መቀመጫ ነው ያለሽ።
እንዴት ሆኖ ቢወድቅ ነው እንዲህ ራሱን የሳተው?
ማለት እኔ ምንም የማውቀው ነገር የለም። የሆነ ኳኳታ ሰማሁ። ቱር ብዬ መኝታ ቤት እገባልሻለሁ። ጋሽዬ እግራቸውን እንደዚህ አድርገው faint ሰርተዋል።
ከዛ እዚህ ድረስ ማን አግዞሽ ይዘሽ መጣሽ?
ያው እንደምንም ብዬ ግማሹን መንገድ ራሴ እግዚአብሔር ይስጣቸው፣ ግማሹን መንገድ ደግሞ ራሳቸው በእግራቸው።
ራሳቸው እንዴ ራሱን ስቶ አይደል እንዴ ወደቀው?
ውይ ነቁ! ጋሼ ጋሼ ተነሱ ተነሱ፣ ጋሼ ጋሼ ይኸው ነቅተዋል። አንቱ አንቱ ጋሼ፣ ኧረ ንቁ ጋሼ፣ ንቁ ንቁ ጋሼ ጋሼ ይኸው ነቁ።
ተረፍክ? ውይ አይዞህ ተረፍክ።
ተርፈናል።
ዋናው መትረፍ ነው። በጣም ነበር የደነገጥኩት። ምንድን ናቸው እነዚህ?
ቀሚስና ቅባት
ቀሚስ ነው? ቀሚስና ቅባት ለእኔ እንደዚህ አይነት ቀሚስ ሲጀመር ስለብስ አይተኸኝ ታውቃለህ?
ማ አንቺ?
ጭራሽ ኮኮስ ምንድን ናቸው?
ወይኔ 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 ወይኔ! እንደዚህ አይነት ቀሚስ ሲያልፍም አይነካካሽ ማርትዬ። አረረ አረረ
ጠጣ። ውስኪ በቀን ጥሩ ነው። በተለይ በቀን በቤት ሰራተኛ ስትዋለት።
እርሶ ካሉ እሺ። ምን ለምን ነበር በአስቸኳይ እፈልጋለሁ ብለውኝ ነበር።
የባለፈው ሰውዬ ብሩን አስገባ።
እንዴ? አዎ አስገብቷል። እንዴ ወዲያው እኮ ነበር እሱ account ያስገባሁለት።
ጠጣ ጠጣ ጠጣ። የቀን ውስኪ ቆንጆ ነው። ጥሩ ነው ጥሩ ነው።
ልክ ልሎት ስል።
ጌጤ ጌጤ ማንደፍሮ እንዴ እንዴ ማንደፍሮ እዚህ ምን ትሰራለህ? ማን ነው? ጌጤስ?
ሌባ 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 ሌባ!
ጌጤ!
ከሆንክ እስቲ ብቅ በላ ና። ምን አስሮጠ? ምን አስሮጠ እንዴ? ኧረ ተው እንጂ ምን አስሮጠ? ወንድ ከሆንክ አንተ
ምንድን ነው ጌጤ?
ተይ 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 እንዴ!
ምንድን ነው የተፈጠረው?
ወንድ ከሆነ አይቆምም ነበር እንዴ? ወይ ጋሼ ተረፉ። ይገርምሻል፣ ልክ መኝታ ቤቴ ገና ትኝት እንዳልኩኝ እኮ ነው የምልሽ፣ አንዱ ዘሎ ገብቶ እፍና ያደርጉኛል። አዎ ጋሼ ደግሞ ከየት መጡ ሳልላቸው ዘለው መጡና አንዱን በጥፊ ሲሉት እሱ ደግሞ ይዞ በቦክስ ሲላቸው አልጋ ላይ እንዴት እንደተዘረሩ ተረፉ ጋሼ። ውይ ውይ ውይ! አቤት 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 አቤት! ሊዘርፉ እኮ ነው፣ ሊዘርፉ እኮ ነው።
አዎን፣ ቆይማ ፊቱን በደንብ አይቼዋለሁ። ሌባ ከሩቅ አይመጣም። እዚሁ ሰፈር ነው። አልለቀውም፣ እገለዋለሁ።
ውይ ስማ፣ በጣም ነው ደግሞ የሚበርደው። ነገ ለፖሊስ ሄደን እናመለክታለን። በቃ ኑ እንግባ ወደ ቤት።
ኧረ እንደዛ ይሻላል።
አንቺ የምን ጎረምሳ ነው አንቺ ክፍል የነበረው?
Boyfriend ኤ ነው።
Boyfriend ሽን የሰው ቤት ነው ይዘሽ የምታድሪው?
እና እንዴ ምን ይለኛል? እርሶስ በዚህ በውድቅት ሌሊት ባለትዳር አይደሉ እንዴ? ሰው መኝታ ቤት ምን ይሰራል እንዴ? ይኸው አንድ ነገር ልንገሮት አይደለ፣ እኔ የተከበርኩ ሰራተኛ ነኝ። ከዚህ በኋላ ደግሞ ማንንም ሰው ከስራ ውጪ ማምጣት መብት አለ።
ከዚህ በኋላ አንድ ጎረምሳ ይዘሽ ባገኝሽ አንቺንም ጓደኛሽን ነው የምደፋሽ።
ጌጤ
አቤት እትዬ። መቼም አሪፍ ቡና እንደሆነ ተስፋ አደርጋለሁ።
ቆንጆ ነው
አላልሽኝማ።
እንዴ? ወዴት ነው? ቡና አትጠጣም እንዴ?
ቸኩላለሁ፣ አልጠጣም።
ጌጤ እኮ ላንተ ብላ ነው የምታፈላው።
አንቺ ያፈላችሁን ቡናማ እኔ አልጠጣም።
እንዴ ይኸውልህ ስማኝ ማንደፍሮ፣
አልጠጣም አልኩሽ እኮ።
Hello፣ ስማ ስማ፣ ይኸውልህ ሽማግሌው አንገቱ ላይ ሀብሉን አድርጎታል። ተሳለመው እና ይለኛል እንዴ? በቃ የሆነ መፍትሄ ምናምን እየፈለጋችሁ ጠብቁ፣ ይመጣለሁ። በቃ
ለምን እንደሆነ አልገባኝም። ፖሊስ ጣቢያ እንሂድ እናመልክት ስለው አይሆንም አለ። አሁን የማታ ሌቦች ተመልሰው ሌላ ቀን ቢመጡ።
አይዞሽ እትዬ፣ አንቺን ምንም አያደርጉሽም። ምን ያለውልሽ ሞች እትዬ፣ ምን ነው በሀሳብ ጭልጥ አልሽ?
እስቲ ተይኝ ትዳሬን ሳስበው፣ እስቲ ተይኝ ኑሮዬን ሳስበው ከየት ወዴት እንደመጣው ትዳሬን፣ ኑሮዬን፣ አዳሬን።
አልገባኝም።
የበፊት ፍቅረኛዬን ትቼ ለእናቴ ስል የማይሆን ሰው ነው ያገባሁት። በጣም ተሳስቻለሁ።
ቤተሰቦችሽን ለማስደሰት ያህል ታዲያ የድሮ ፍቅረኛሽን ለምን አላገባሽውም? ለጋብቻ ለጋብቻ ከሆነ።
ምን ባክሽ፣ የበፊት ፍቅረኛዬ ስራ የሚባል ነገር አይወድም። ራሱን ለመለወጥ እንኳን ምንም ጥረት አያደርግም።
እና ታዲያ ፍቅር አይበልጥም?
እሱማ ፍቅር ይበልጣል። 7 ዓመት ሙሉ ጠበቅኩት። እሱ ግን ስለ ትዳር አንድም ቀን አውርቶኝ አያውቅም። ህይወት ለሱ ሁሌ ሽፈት ነው። እኔ ደግሞ ሴት ነኝ፣ እድሜ ይሄድብኛል። ለእናቴ ልጅ ወልጄ ማሳየት እፈልጋለሁ። እሷ ለእኔ በጣም ብዙ መከራ አይታለች።
እንደው እትዬ ደፈርሽኝ አትበይኝና እና ልጅ ለመውለድ ሞከራችሁ?
አይ ጌጤ፣ ኧረ አላደረግንም። የበፊት ፍቅረኛ ፍቅር አልወጣልኝም።
ጎበዝ እንዳይወጣልሽ እሺ። ማለቴ ያው የመጀመሪያ ፍቅር ያው የመጀመሪያ አይደለም። በፍጹም በፍጹም አይረሳም እኮ ትዝታው ራሱ ከባድ ነው። አቤት ባስታወሽው ቁጥር ደግሞ እንዴት ይጣፍጣል። እኔ ራሱ ግን እንድች ብለሽ እንዳታስቢያት አንቺ። በቃ።
እንዴ አቦል አይደል እንዳያጠጣሽኝ?
ምን መሰለሽ፣ በቃ እኛ ሀገር አቦል ምናምን ብቻ ነው የሚጠጣው። ማለት ሰው በጣም ስራ ስለሚወድ እስከ ሶስተኛ ምናምን አይጠበቅም። ለዛ ብዬ ነው።
እንደው ይሄን ሀገር አይቼው
ኧረ አንዴማ አሳይሻለሁ።
አይደል?
አዎ እትዬ እንደው የአመት እረፍት ፈልጌ ነበር።
እንዴ በሳምንትሽ?
እሺ የሳምንት እረፍት ይሁንልኝ። ማለት ዘመድ ታሞብኝ እኮ ነው።
ውይ ምነው ማን ታመመብሽ?
የጎረቤታችን ልጅ የእህት ወንድም ባል ትንሽ ያሳረገው።
እንዴ የጎረቤታችሁ የልጅ ባል ወንድም ለአንቺ ቤተሰብሽ ነው?
አዎ ማለት እኛ ቤት ነው እየበላ እየጠጣ ያደገውና እንደ ቤተሰብ ይኸው በቃ ከዛ ነው።
አይ ጥሩ፣ ግማሽ ቀን ፈቅጄልሻለሁ።
ይመችሽ።
እንዴ
ውይ በጣም አመሰግናለሁ።
እሺ፣ ቶሎ ደርሰሽ ነይ።
እሺ
ጌጤ ግን መልክሽ አዲስ አልሆነብኝም። እንዴት አሰብኩት?
እኔ ቃል እንዴ ፑምፒ ነው የፑምፒ እህት ነህ አንተ።
እንዴ
ምንድን ነው?
እንዴ ተላጭተህ ነው ወይስ ልሰው ነው?
እባክህ ዝም በል ወሬኛ። እንዴ አንተም ትስቃለህ። ለአንተ ብዬ እዚህ ሁሉ ችግር ውስጥ ገብቼ
ኧረ ለአንተም ጭምር ነው የገባው። በእናትህ
እሱን ተወው እሺ። እና ምንም አላሰባችሁ ዝም ብለህ ስትዶልት ነው የነበርከው አዳሜ።
ሸምሱ ምርጥ ሀሳብ አምጥቷል።
ምን መስል ሀብሎ የአቶ ማንደፍሮ አንገት ላይ አይደል ያለው? ታዲያ ሰክረው ሲመጡ ጥፋት ላይ ጠብቀን ለምን አንጋድ መታቸው?
ማለት አንክ በጉልበት ኧረ አይሆንም።
ይሄ ያን የሚያክል ሰውዬ
እንዴ ምን ችግር አለ? እኔ እኮ በውሹ ጥቁር ቤልት አለኝ። ስለዚህ ከኋላ ሲመጣ እኔ በጫማ ጥፊ ነው የምደፋው።
ኧረ እውነትህን ነው። በጫማ ጥፊ እንኳን ትደፈዋለህ። እኛን እንኳን ስንት ቀን አንዴ በጫማ የደፋህን ያውም ነስር በነስር አድርገህ
ምን ለማለት ነው?
ያው ሊል የፈለገው ትንሽ ጫማ ይሸታል።
ትንሽ ትንሽ አልክ።
የኔ
በፈጣሪ ባላ ባላ በፈጣሪ ባላ በፈጣሪ እንዳታወልቀው ባላ በእናትህ
ኧረ ኧረ ያለኝን እሰጥሃለሁ። የእውነት ያለኝን እሰጥሃለሁ።
ብለህ
እንዴ እረፍ እንጂ እረፍ እንጂ።
ወደ ላይ እኔ የምላችሁ ሀብታም እኮ ጭንቀት ምናምን አይችልም፣ በዛ ላይ ሽታም አይችልም። ስለዚህ አንተ በ100 ሜትር ርቀት ጫማን ታወልቃለህ። የዛን ጊዜ ሳይነሱ ጉንፋኑ አፍንጫውን ድፍን ያደርገዋል። ልክ ራሱን ሲስት እኔና ፑምፒ እንሄድና ከጀርባው እናደርገዋለን።
ይሄ ምርጥ ፕላን። ስለዚህ ሽታው ለበኋላ save አድርገዋል።
አድርገው አይሻልም?
በቃ አረኩ በኋላ
ምን ፈለክ? የሰው ሰው ስቀማ ዝም ተባልክ። አሁን ደግሞ ጭራሽ በሀብሉ ታጌጣለህ። አንተንም አውቅሃለሁ።
ወይ ስማ፣ እኔ ግን ይሄ ሱቅ ውስጥ ትቼ ካራቴ ላሰልጥን ነው እንጂ
ወይ ደግሞ በእናትህ እስቲ ሀብትሽ የት አለ?
ምንድን ነው ይሄ? እኮ ወርቅ ነው አልማዙስ።
አላደረገው ነበር።
ወይኔ ተበላው።
ምን ተበላው ትላለህ? እኔ ነኝ የተበላሁት እኮ። የኔ ፊት አይቶታል እኮ በደምብ። አለቀልኝ።
ላ ኢላ ኢለላህ
ይሄኔ ነው መሸሽ በቃ። እዛ ገና ስንት ነገር አለ።
አንተ ግን ጠብቆኝ።
ምንድን ነው የሚደበድቡ?
የጠበቅሽውን ልጅ አውጪ።
ስለማን ነው የሚያወሩት?
ይሄ ሌባ ልጅ አውጪ፣ አለበለዚያ ይኸው ቤቱን በላያችሁ ላይ ነው የማነደው።
አዎ አውጪው፣ ይሄ ዘራፊ ልጅሽን አውጪው፣ አለበለዚያ ቤቱን በላይሽ ላይ የምናቃጥለው።
አውጪ እኮ ነው የምልሽ።
ይቅርታ አልገባኝም።
አልተሳሳትንም፣ እዚሁ ነው ቤቱ፣ እናውቀዋለን ልጁን።
ይቅርታ ተሳስታችኋል።
አውጪው።
እኔ ሌባ ልጅ ነኝ። ይቅርታ ይቅርታ።
ስማ፣ አሁን በዚህ ሰዓት እኛ ቤት ምን እየተካሄደ ይመስላል?
እኔማ ይታየኛል ማዘር ያንን ገንፎ ቁርስ እየሰሩ
ኧረ በእናትህ እኔ አልቀለድኩም እንዴ።
እኔም አልቀለድኩም። ኧረ ምን ነው እናንተ ቤት ቁርስ አይሰራም? ያውም ያን የመሰለ ገንፎ። አሃ ነው አንተ ከሌለ ቁርስ አይሰራም። ኧረ ደፋር ነህ በእናትህ።
ለነገሩ አንተ ምን አለብህ? የአንተ ፊት አልታየ፣ የእኔ ፊት እኮ ነው የታየ። ይህን ያጥማን ገፎ ሰፈር ሄዶ ሰፈሪቷ ነህ በአንድ እግሩ አይደለለ ያስባላት ይሆናል።
ይህን ክብረ ቢስ የሆነ ሰውዬ እንደዚህ ታንቆለጳጰሰዋለህ? ይሄዳ ይሄድና እዛ ሰፈሪቷ ላይ
ምን ሰላም አለ? በተከበርኩበት ሰፈር በእነዚህ ወሮበሎች እኔ ማንደፍሮን አስደፈርሽኝ አይደል?
እንዴ እነማን ናቸው?
እነማን ናቸው አላወኩም ነው ማለት ነው። በእነዚህ የመንደሮች ልጆች
እንዴ እነሱ ደግሞ ምን አደረጉ?
ምን አደረጉ? በቀትር በፀሐይ ወርቄን ሀብሌን ዘረፉ።
እንዴ እርግጠኛ ነህ እነሱ ናቸው?
ምን እያደረኩ ታንቀላፋለች አሉ። እኔ ማንደፍሮ አይደለሁም።
አረ ቆይ እሺ፣ ቀስ በል ተረጋጋ።
ልረጋጋ ልረጋጋ ልረጋጋ። እነሱን ከነነፍሳቸው ከቀበርኩ በኋላ ነው እኔ ማንደፍሮ የምረጋጋው።
ዛሬ ምን እንደማትቀበል ኖሮ ይዘው
ኧረ እባክህ እና ኦሎምፒክ አሸንፈ የመጣ መሰለህ እንዴ? ጉንጉን አበባ ይዘህ ትጠብቅ።
ግድ የለም እንመለስ።
ኧረ በእናትህ ና እንሂድ። በዚህ ላይ ርቦኛል ደግሞ።
እማ
ምንድን ነው የምሰማው? ምንድን ነው የምሰማው?
ምን ሰማሽ እማዬ?
እማትበለኝ ማጅራት መቺ ልጅ አልወለድኩም።
እንዴ ማንደፍሮ እዚህም ድረስ መጣ?
ምን ማለት ነው?
ማለቴ ያው እነ ፑፒ ቤት መጥቶ ነበረ። የሚገርምሽ
አሃ ሌብነታችሁን በአደባባይ እየዞረ ስለፍ ነው አሉ።
አይ ማሚ፣ ነገሩ እኮ እንደዛ አይደለም።
እና እንዴት ነው?
ቆይ እስኪ ቁጭ ብለን እናውራ።
አልቀመጥም አልቀመጥም፣ እንደዚሁ ነው።
እሺ እሺ። እኔ ማንደፍሮ ማለት ይሄ እንደምታየው እንደ ግዝፈቱ አይደለም። በቃ የተከበረ ሰው መስሎሻል አይደል እንዴ?
እንዴት
ሰውየው ክብር የሚባል ነገር የለውም።
እንዴት
እንዴት ማለት ጥሩ ነው። እኔ ከምን እንደምጀምር አላውቅም።
የስንት ዓመት ፍቅረኛዬን ማርቲን እኮ ከጉያዬ ነጥቆ ያገባት ማንደፍሮ
እና 7 ዓመት ትጠብቅ።
እናለሽ። እኔ ደግሞ የሄድኩት ይኸው የሆዴን በሆዴ አምቄ ስጦታ ለመስጠት ነበር።
አዎ እኛ ደግሞ እንደ ሰው ማለት ነው ካገባ በኋላ ስጦታ ልንሰጣት ቤቷ ሄድን። ከዛን እኛ ከወጣን በኋላ እሱ ፖምፒ የእሷ ፍቅረኛ መሆኑን አልደረሰበት መሰለኝ።
እሱ ሚስቴን ልታባልግ ነው የመጣኸው፣ ሚስቴን ልታባልግ ነው ማለት ለክብሬ ስለማይመጥን በአደባባይ ማጅራት መቺዎች ናቸው ብዬ አስወራለሁ ብሎ የዛኔ ፎከረ። ይኸው እንደፎከረው አደረገ አይደል? በቃ አዎ።
እውነታችሁን ነው።
እንዴ ታዲያ በዚህ ይቀልዳል እንዴ ማሚ?
ልመና ሀብትሽዬ
እማ እኔ በአንቺ ቀልዳለሁ?
ካላችሁ እንግዲህ እስቲ ልመናችሁ።
እሺ እሺ ማሚ።
አልመሰለኝም። ልመናችሁ ግድ የለም ግድ የለም።
አይ ማሚ፣ አይ ማሚ፣ ይሄ ነገርሽ እኮ ነው ደስ የሚለኝ። የእውነት ነው የምልሽ፣ ለሀቅ ሟች ነሽ የእውነት
እሺ
ማሚ። እንደው ቁርስ ነገር ምናምን ትኖራል?
ቁርስ አለ። ጠዋት የተሰራውንም ማንም አልነካው። ግቡና ከናን ታቀርብላችኋለች።
እሺ ጎሽ።
ይሄ ጅብ ነው። የቁርሱን ብቻ አይደለም የምሳም ነው የሚጨርሰው።
አይ ስጪ፣ ግድ የለም ግቢ አቅርቢላቸው።
አንቺ ኧረ ይህቺ ልጅ ምላሱ፣ ኧረ እንደ ልጅነት ሽረቂ አላልኩም አላልኩም።
ተው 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 ተው።
አንቺ
ደህና አደርሽ።
ምን ደግሞ ግማሽ ቀን አስፈቅደሽኝ ወጥተሽ አድረሽ ትመጫለሽ ጭራሽ። ይቺ ምንድን ናት እንደው?
ተይኝ እስኪ ትዬ፣ ዘመዴ ሞቶ እኮ።
ውይ ምን ነው እንዴ? በጣም ታሞ ነበር እንዴ?
ተይኝ እስኪ፣ በጣም ነበር የታመመው አሉ። እኔ እዚሁ ሆኜ መች ጉዴን ሰማሁ ብለሽ ማለት በቃ ምግብ ይበላል፣ ጉበቱ አይፈጭለትም።
አይዞሽ።
ሳምንት ሆኖ አሉ እንደዛው ነው። ሳምባውም ደም መርጨት ራሱ ካቆመ በጣም ብዙ ጊዜ ሆነ። በቃ እንዲሁ ተቃጥሎ በኩላሊት ብቻ ምናምን የሞተው አሉ።
እንደዚህ አይነት በሽታ አለ እንዴ?
እኔ ምን አውቄለት ብለሽ ነው?
እንዴ የምን ሐኪም ቤት ነው? ወይ ወይ ወይ፣ በቃ በቃ፣ አይዞሽ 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 አይዞሽ፣ በቃ ግቢ ወደ መኝታ ክፍልሽ አረፍ በይ። ወይኔ አይዞሽ፣ አይ ችግር የለውም ግቢ በቃ። ወይኔ አይዞሽ አይዞሽ፣ አላወኩም ነበር ለቅሶ መሆኑን። አይዞሽ ግቢና አረፍ በይ በቃ ትንሽ። አንድ ሰው መሳይ ጋር ልደውል እንጂ የአንተ ጉዳይ አያልቅም መቼም።
Hello
እንዴ
hello።
ይቅርታ ተሳስቼ ነው እንደ ደወልኩት? ይህ የፑምፒው ስልክ አይደለም?
Okay okay፣ ነው አንዴ ጠብቂ። Hello፣
ማን ስልኩን ያነሳው?
ማን ልበል አንቺን?
አሁን ድምጼ ጠፍቶ ነው።
እንዴ ማርቲና ማርቲና ማርቲና፣ እንዴት ነሽ? እባክሽ ምን አንድ እኮ አዲስ የቤት ሰራተኛ ምናምን ቀጠርና በቃ ኦፕሬተር ቢያት የሁሉንም ስልክ እሷ ነው የምታነሳው። ምን እግር ጣለሽ እባክሽ?
ምንድን ነው ያደረጋችሁት?
ምን አደረግኩኝ?
ትላንት ምንድን ነው ያደረጋችሁት?
ከማን ጋር? ከልጅቷ ጋር? ኧረ ምንም ነገር አላደረግንም። ወይኔ የዚህ ሰፈር ሐሜት እንደው እኮ አያስቀምጥም። ምንም ነገር አላደረግንም። ማንንም እንዳታምኚ ምንም ነገር አላደረግንም። እኔ እሷ ሌላ ነገር አስባ ሊሆን ይችላል። እኔ ግን ምንም ያደረግኩት ነገር የለም። ምንም እንዳታስቢያት። እንዴ ቆይ ቆይ፣ አንቺ ግን ምን አገባሽ? አገባሽ አይደል እንዴ? በቃ የፈለግኩትን ላድርግ። እንደው
ስታሽ ብዙ እንደምታወራው ታውቃለህ አይደለ? ትላንትና ማንደፍሮን ምንድን ነው ያደረጋችሁት?
ምን በቃ ነገረሽ አይደል እንዴ? ምን ከኔ ትጠብቂያለሽ እንዴ?
ልትገሉት አልነበረም?
ኧረ እባክሽን እኛ እንደዛ አላሰብንም። በቃ ሀብሉን ለመውሰድ ነበር ያሰብነው፣ እሱም አልተሳካም።
ስራ ብታጣ ብታጣ ለምን አትበላም ማጅራት ከምትመታ?
እንዴ የራሳችንን ሀብል እኮ ነው።
እስካሁን እዛ ሀብል ላይ ናችሁ። ለማንኛውም ሊገላችሁ እንደሆነ ሲዝት ነበር።
እኔንማ አንቺን የቀማኝ ጊዜ።
እናቴም ጎረምሳ ነች።
እናቴ።
ሀሎ፣ ማን ልበል?
Hello፣ አቶ ማንደፍሮ እንደምን ውለሃል? ሰላም ነው?
ምን ሰላም አለ በቀትር ፀሐይ ማጅራታችንን እየተመታን።
እሰይ።
ማቃበጥ የምን ቀበቶ?
እንዴ እንዴ ምንድን ነው? ኧረ ተው ተው፣ ኧረ ተው እንዴ! ጥሩ አይደለም።
አንቺ ዘር በይ፣ ዘር በይ።
እንዴ እሷን ተዋት
አንቺ ደግሞ ገና ከመግባትሽ ነው እረፍት ብለሽ የምትሄጂው። መኝታው ማን ሊያነጥፍልሽ ነው?
እንዴ!
ሂጂ ግቢና አንጥፊ።
አንጥፋለሁ።
እንደው ሴቶች ሲባሉ አንድ አይነቶች የማይጠቅሙ።
አይዞሽ አይዞሽ። ወይኔ ወይኔ ቁም ሳጥን ደግሞ ወይ የሬዲዮ ደግሞ ምን ሆኖ ነው እንደው ደግሞ እንዴ ጋሼ ምን እያደረጉ ነው?
ምነው ደነገጥሽ?
እንዴ እኔን እንደዚህ ወንድ ነክቶኝ አያውቅም።
እውነትሽን ነው። ወንድ ነክቶሽ አያውቅም?
እንዴ እና ለምን ብሎ ነው የሚነካኝ?
ድንግል ነኝ እያልሽኝ ነው?
እሱም አለ ለካ። እና ድንግል ነኝ።
Boyfriend ሽስ?
የቱ ያ ቆንጅዬው ልጅ ያ የሚያምረው? አይ እሱ እንኳን አልሰጠሁትም። ትንሽ ይንከራተት ብዬ።
ስረቱ እውነትሽን ነው፣ ታስታውቂያለሽ። ጌጥዬ ምንም ነገር ቢያስፈልግሽ ጠይቅኝ እሺ?
አቤት ጋሼ። እንዴ የምሮትን ነው ጋሼ?
አዎ።
እንደዛማ ከሆነ ጋሼ እርስዎ ካመጡት አይቀር 100,000 ብር ፈልጌ።
ምን 100,000 ብር?
እንዴ ምን ነው አሁን የፈለግሽውን ጠይቂኝ አላሉኝ
ከብር ውጪ ነዋ ሌላውን። እኔም ደግሞ ሲያስፈልገኝ በደንብ አድርጌ እጠይቅሻለሁ። እሺ?
አደለ? እሺ በቃ ልሂድ። እንዲህ ምንድን ነው?
አቤት ባዶ ቤት ያገኘሁሽ ቀን እጅሽን አያርገኝ። ምን እየሆንሽ ነው?
ትንሽ ኃይለኛ ነኛ ድንግል ስለሆንኩ። እና
ይህች ልጅ
ምንድን ነው እነዚህ ጎረቤታችን ደግሞ ይህን ፍየል ነው በግ የገዙት? ምን ላያርዱት ነው እንዴ? እንዴ እንደ ውሻ እኮ ሌሊትም ይጮሃል። አቤት
ልብስ ግን አጥበሽ ታውቂያለሽ?
እኔ እትዬ እንደው ካመጡት አይቀር ካጠብኩ እኮ ትንሽ ቆየት ስላልኩኝ።
ሰው ቤት ግን ሰርተሽ ታውቂያለሽ?
ማለት ተቀጥሬ ነው።
ቀጥረሽ አይሆንም መቼም።
አይ በቅጥር እንኳን ሰራ ይሄ መጀመሪያዬ ነው።
እኔ ቤት እየተለማመድሽ ነዋ።
የዛሬን አያርገውና ስንቱን አለማምደን ነበር።
ማለት
እንዴ ምንድነው እትዬ? ከእርሶ ጋር ልሟገት ወይንስ ደግሞ ልብሴ ልጠብ? እንዴ እጭ
ለምን አንቱ ትይኛለሽ? ከአንቺ እኮ እድሜ ባንስ ነው እንጂ አልበልጥም።
ያው ምናልባት እንደ ባሎት አይቼውት ይሆናል።
አልገባኝም።
መቼም እኩያ ብትሆኑ ነው የተጋባችሁት ብዬ ነው።
አይ አይ አይ፣ በይ እንግዲህ ሁለተኛ እንዲህ ስትይ እንዳልሰማሽ፣ አርፈሽ ስራሽን ስሪ።
አባሽ የታባሽ! ኧረ እባክሽ ይህን የሚያክል ሼባ አግብተሽ አንቺ እንድልሽ ትፈልጊያለሽ እንዴ? አሮጊት አቦ ዝም በያ።
አንቺ አምሻ እንዴ ለምን ነው የምትቀይሪው?
እና ዜና ልታይ ነው?
አንቺ ቆይ እድሜ ልክሽ እንደው ካርቱን ፊልም ማየት አይሰለችሽም?
እድሜ ልክሽን አትበል፣ ገና 7 ዓመቴ።
እሺ ቶሎ በይ አሁን ቀይሪኝ፣ ቶሎ በይ።
አልቀይርም።
አንቺ እንዴት አባሽ ነው የጠገብሽው?
አንተ ዞር በል እዛ።
ኧረማ
ነጋላችሁ ደግሞ ጭቅጭቃችሁን ጀመራችሁ። አንተም ታላቅ ነው፣ ምን አለ ብትተዋት።
እና ዜና እንሰማለን።
ሪሞቱንም እሷ ትይዘው። ተዋት ተዋት ተዋት፣ ቁርሱን ብላ። ተይ አንቺም ብላ፣ ቁርሱን ብላ።
በስመ አብ ወመንፈስ ቅዱስ።
እኔ የምለው ፖምፒው ግን ሰሞኑን የጠፋ?
ስራ ጀምሮ ነውማ።
ማ እሱ የትም ያውቀውን ስራ።
እውነት ግን ስራ ጀምሮ ነው?
እና እኔ ቆይ ምን አንስሽኝ ስራ ባይጀምር
ተጣልታችሁ እንዳይሆን።
እነዚህ ቢከፍሏቸው እንኳን አይጣሉም።
ወይ አንቺ አጭር ሆንሽ ልጅ እስቲ ክፈይንና እንዴት እንደማንጣል አሳይሻለሁ።
ችግር የለም፣ ደህና አድርጌ ነው ሁለት ቦታ የምከፍለው።
አረማ ትወረናል እኮ።
ተዋት ተዋት ተዋት፣ ልጅ ነች ተዋት። እውነት ናፍቆኝ እኮ ነው።
ይመጣል። ልክ የ15 ቀን ፍቃድ ሲያገኝ መጥቶ ይጠይቀናል።
ጨዋታው ግን በጣም ናፍቆኛል። ጨዋታው የሚናፍቅ ልጅ ነው ፖምፒው።
ስልክ የለውም።
አይፈቅዱለትም። ከባድ አሰሪዎች ናቸው የገጠሙት።
ምንድን ነው ስራው?
ስራው እንትን ነው የሚሰራው፣ ኤርፖርት ታውቂዋለሽ?
የአውሮፕላን ኡፍ የሚልበት እሱ እኮ ጭንቅላት ይፈልጋል።
ጎበዝ።
እኔ ደግሞ እናንተ እንደማያችሁ ጭንቅላት የለም።
አረማ በቃ እኔ እየተሰደብኩ ነው።
ተይ ተይ ተዋት፣ ልጅ ናት ተዋት።
አረ እማዬ አልበላም።
አንተ ታላቅ አይደለም ተዋት።
ይኸውልሽ እማ ትውጣ ወፌ ላላ ዘቅዝቄ ማለት ነው በርበሬ ነው ማለት ነው። አረማ ተሰደብኩ።
አገኘዋት አገኘዋት፣ የታለ ሀብትሽ? አገኘዋት አገኘዋት። እሺ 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 በለለኝ ሀብትሽ። እሺ እሺ አገኘ አገኘዋት ሀብትሽ ወዴት አለ ሀብትሽ? ሀብትሽ ሀብትሽ ሀብትሽ።
ጌጤ የኔን መኝታ ቤት ሳትወጂው አትቀሪም፣ እኔንም ሳትወጂኝ አትቀሪም። ታዲያ ነጋ ጠባ እኔ መኝታ ቤት ምን ትሰሪያለሽ? አልጋው ተነጥፎ የማገኝሽ እዚሁ ነው። ዓይንሽ ይናገራል፣ ሳትወጂኝ አትቀሪም።
ወንጀሌ?
ኧረ ረሱት እንዴ? አስገድደው ሊደፍሩኛል ነበር። አዎ ጾታዊ ጥቃት ነው ያደረሱብኝ። አንዴ እዚህ ጋር አንዴ እዚህ ጋር። በጣም ደግሞ ይገርም። እዚህም እዚህም ያስከኝ ነገር
በየትኛው እጄ? ይኸው ምናልባት በአንዱ እጄ ነክቼ ሊሆን ይችላል።
ይኸው ነክቼ ሊሆን ይችላል የሚለውን ብቻ ያሱልኝ። ይኸውልህ አስገድዶ በመድፈር ወንጀል እከስሃለሁ። እኔ ማለት ደሃ ምስኪን ነኝ። አንተ ግን ማለት ስንቱን ያስለቀስክ አራጣ የበላህ ሰው ነሽ። እስከ ዛሬ ታግሻለሁ። ከአሁን በኋላ ዝም አልልህም። ሚስቴን ቀማ፣ ዝም አልኩኝ። በቃ በቃ በቃ።
አረ መናናቅ ልክ ብለሃል። መናጤ የደሃ ልጅ ከማይመጥን ሰፈር የተገኘ ሰው ተብለህ ለመጣላት የማትመጥን።
ማን ደፍሮ ስነ ስርዓት ይኖረ። እኔም ከዛው ሰፈር ነው የወጣሁት። ይልቅ አንተ ነው የማትመጥነው።
አንቺ ዝም በይ ሚስት ተብዬ ማታ እንገናኝ። አሁን ሂጂና ፖሊስ ጥሪ። ይህንን ጎረምሳሽን ልክ ነው የማስገባው። ከዛ በኋላ አንቺን ልክ እንደ አህያ ነው የምቀጠቅጥሽ።
ሚስታክ ጥሩ፣ አንድ ሳምንት ጠብቀኝ። ጠቅላላ ሀብትን የምካፈልበት የፍርድ ቤት ወረቀት ይዤ ልመጣ ነው።
Yes.
ቆሜ ነው ሞቼ የኔን ሀብት የምትካፈዩ። የት አለ ሽጉጤ? ሽጉጤ!
አምስት ቁጠረው። ስድስተኛ አንድ ብቻ።
አንድ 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 በሁለት
እኔ ለስራ ወጣለሁ። ቆይ ግን ይሄ ፖምፔ የሚባል ሰውዬ ምን ሆኖ ነው እንደዚህ እየጠፋው?
ማን?
ለነገሩ ይሄ አቶ ማደፍሮ የሚባል ሰውዬ የሴት አባዜ ያለበት ሰውዬ ነው። እንዴ ሰራተኛ በየጊዜው የሚቀያየረው ወዶ መስሎን ነው ለካ። እንዴ አንተ ይሄ ሰውዬ ፖምፔውንም አገባው እንዴ?
አንተም አለን በቃ ፑምፒ ከዚህ ሰፈር ሲጠፋ የሆነ የምር ሴት መሰላ።
ታዲያ ሴት ሆኖ አይደል እንዴ የገባው?
አንተ ምን ሆነህ ነው የጠፋው?
እኔ ነኝ።
ሰው አይናፍቅም አይደል?
አረ ለምን አይናፍቀኝም?
ታዲያ ለምን አልፈለከኝም?
ይህ አልማዙ ሳይገኝ እኮ እንዴት ብዬ ላግኝሽ ደበር።
እሺ ምንም አዲስ ነገር የለም?
ኧረ ሰብር እንዴ! ፕላስቲክ መሆኑ ጠቅሞሻል። ድጋሚ ጣዩ በቃ።
በቃ ያው እሱ እስከሚደውል እኮ እየጠበቅን።
ምንም አዲስ ነገር የለም?
ምንም የለም። ያው እየጠበቅነው ነው።
እንዴ እንዴ
ምንድን ነው?
ሀብሉ ተገኝቷል።
ተገኘ ተገኘ አብሉ ተገኘ ተገኘ አብሉ ተገኘ ተገኘ።
እኛም ተገኝተናል።
አንተ መጣ።
ተገኘ።
ጥሩ ነው። ምንም አልሆነም። እኔስ የምታገኙትም አልመሰለኝም ነበር።
አያቴ አልማዙን የሚገዛ ሰው ስለተገኘ ሄጄ ላናግር።
አያስፈልግም፣ አያስፈልግም አልኩሽ፣ አያስፈልግም።
ምን ነው ለምን? እኮ ለምን ንገሪኛ።
ሀብሉ አልማዝ ስላልሆነ ነው።
ኧረ ማዙካ እንዴ አልማዝ አይደለም diamond ግን ነው በሉኝ።
Diamond ም አልማዝም አይደለም፣ ተራ ሀብል ነው።
እንዴ እየዞረብኝ ነው እንዴ?
ኧረ ወደቀላችሁ። እሺ የሆነ ነገር አድርጉ፣ የሆነ ነገር አድርጉ።
አያቴ ግን ለምን ዋሸሽኝ?
ስጦታ አልማዝም ክርም ድንጋይም አፈርም ቢሆን ከአልማዝም ከወርቅም ከበረዶም የነጻ ሰው ሲሰጥሽ ልቡንም ነው የሚሰጥሽ። ልብ ደግሞ አይሸጥም አይለወጥም።
ይሄ ራስ ይቻላል። አንተ በእናትህ
አልማዝ አይደለም?
ከኔ በላይ አልማዝ ታገኛለህ?
አዎ።
ምን?
እና ታች ሰፈር ያለችው አልማዝ።
አልማዝ ምን ዕዳኔ፣ አልማዝ ምን ዕዳኔ፣ አልማዝ ባንቺ
እንዴት ነሽልኝ? ምንድን እንደዚህ አጣድፈሽ የጠራሽኝ?
ቢገባ ኖሮማ አንተ ነበር ካጣድፈን መጥራት የነበረብህ። እሺ ግን ምን ዋጋ አለው?
ምን ነው
ምን ነው አንተ ግን እኔ እንጂ አንተ አትወደኝም አይደል?
የኔ ፍቅር ስለምወድሽ አንዴ እኔ ከአንቺ ጋር ጊዜ ማሳለፍ
ብትወደኝማ ኖሮ የዛሬዋን ቀን አትረሳትም ነበር።
እንዴ አንፈርስራችን ነው እንዴ ዛሬ?
አይደለም።
በቃ ልደትሽ እንዴ የኔ ልደት ነው እንዴ?
አይደለም። አይደለም።
በቃ ልደታ ማርያም ነች ዛሬ።
ኧረ በእግዚአብሔር ከልደት ውጣ እንዴ!
አስጨነቅሽኝ። እሺ ለምን አልነግርሽም?
እሺ ቆይ ከዛሬ 4 ዓመት በፊት ምንም ትዝ አይልም?
የዛሬ 4 ዓመት እንዴ? የዛሬ 4 ዓመት የነበረው ያንን ቀውጢ ምርጫ ለማስታወስ ነው። አሁን የዛሬ 4 ዓመት የነበረው
ወይኔ በእግዚአብሔር አይደለም። ምንም ትዝ አይልም? ድንግልናዬን እኮ ላንተ የሰጠው ቀን
እና ልመልስልሽ አሁን ልስጥሽ? እኔ ጋር አለ እኮ ኪሴ ውስጥ አስቀምጬልሽ ነበር። ወይኔ የቱ ጋር ረስቼው መጣሁ። አንቺ ትቀልጃለሽ እና እሱንም ልናከብር።
አይደለም። በቃ እንዲከበርልኝ እፈልጋለሁ። እንዴ ከዚህ በላይ በዓል አለ እንዴ?
እሺ በቃ እንደዚህ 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 አትበይ። ዛሬ በደንብ እናከብረዋለን። ነይልኝ ነይልኝ።
እውነት።
ለእኔ grill አምጣልኝ። እሺ። በፍጹም በፍጹም ሽንኩርት የሚባል ነገር እንዳታስገቡበት። በዚህ ላይ ደግሞ ያው ቲማቲሙን ራሱ ሞቅ ስታደርጉት በ40 ዲግሪ ሴንቲግሬድ ይሁን። በዚህ ላይ ደግሞ የምትጠቀሙት ዘይት ራሱ vegetable oil ይሁን። Thank you።
አመሰግናለሁ።
ለእኔ ደግሞ ያው ፉል አምጣልኝ።
ይቅርታ ወንድሜ፣ እዚህ ቤት ፉል የለም።
አይ በቃ እርጥብ ይሁንልህ።
ይቅርታ፣ እርጥብም የለም። እርጥብ ግን ምንድን ነው?
እርጥብ እንትን ነው ምንድነው ድንች ይቀቀልና ዳቦ ውስጥ ይገባል።
ለሱ ደግሞ አሳ ጉላሽ አምጣልኝ። Salad ምናምን እንዳይኖረው፣ salad አይወድም አይወድም። Thank you.
የሚጠጣስ?
በሶ
በሶ በሶ በሶ።
በሶ ቢኖር ደስ ይለኛል።
Mister Rich, please, please፣ እንደዚህ አይነት ነገር እዚህ ቤት ውስጥ አይሸጥም። እሺ፣ ከሀገር ወጥቶ ብዙ ስለቆየ የአበሻ ምግብ ይናፍቀዋል። ለዛ ነው።
ወይኔ እናቴ!
እናቴ እናቴ ሀገሪቷ በጣም ናፍቀዋለች። አይዞ አይዞ፣ ይመጣል፣ ሁሉም ነገር ይመጣል። የሚጠጣ ለእኔ ውሃ አምጣልኝ። ካልሲየም ምናምን ያልበዛው ቢሆን ጥሩ ነው። ለእሱ ደግሞ ጥይት አምጣለት። ምንድን ነው?
የሆቴል ምርጫ እኔ ምንም አልወደድኩትም።
ኧረ እባክህ አልወደድከው? ምን ለክብርህ አልመጠነህም? አነሰብህ?
ለእኔ ለራስህ ብር አስብልኝ።
ለሂሳቡ ከሆነማ ምንም አታስብ።
ፑምቢ ብር ይዛል እንዴ?
ያውም ድፍን ድፍኑን ነዋ። ትቀልዳለህ እንዴ?
እና ዘና በል አትለኝም እንዴ? ዘና ብዬ ልቀመጣ።
ኧረ ሀብትሽ በደንብ ዘና ብለህ የፈለግከውን እዘዝ።
እኔ የምልህ እኔ ወንድም ይሄ ነገር እንጀራ የለውም።
ኧረ ከዛ በኋላ ደግሞ ሽሮ ያፍስስልህ።
ሽሮ ካለማ በቃ ይሄን ወስደህ እንጀራ ወጥ አምጣልኝ።
ኧረ ዝም በለው ዝም በለው። አንደኛ በቃ አንደኛ አንደኛ። ምንድን ነው?
በሹካ መብላት አልችልም እኮ።
ኧረ እባክህ እና በፈለግከው ብላ እንዴ። ቀልዳለህ።
እኔ በእናትህ እየበላሁ እራሱ እየራበኝ ነው። በቃ እዛ ሄደን እንብላ፣ ሂሳብ ከፍለን እንውጣ።
ኧረ እባክህ ሂሳብ አምጣልኝ ልበላ። ቀልደኛ።
የምን ቀልድ ነው?
ምንድን ነው ብር ይዘህ?
ምንድን ነው ያልከኝ? ብር ይዘሃል ስለ ጥራዝ ጥራዙን ይዣለሁ አላልክ?
እሱማ ሀሳቤ ነው፣ ምኞቴ ነው እሱ።
ቆይ እኔ ምን እኮ ደነሱ፣ እኔ ደነዝ ነኝ። መጀመሪያውኑ አሳጥቡ ተብሎ የተላከውን ሱፍ እንልበስ ስትለኝ የሆነ ተንኮል እንዳሰብኩ መገመት ነበረብኝ። ወይኔ እንደ እኔ ድሃ መሆንን እንደ እኔ መናጢ መሆንን እያወቅሁ እዚህም ያህል ሆቴል እንግባ ስትለኝ የሆነ ተንኮል እንዳሰብክ እርግጠኛ መሆን ነበረብኝ። እሺ አሁን ምንድን ነው የምናደርገው?
ይኸውልህ በቃ እንዴ ለምን የአንገት ሐብልን ጭማዳ እናስይዘው?
ይህንን የአንገት ሐብሌን ይሄ የፍቅረኛ ስጦታ ነው። እሺ
ኧረ በእናትህ እንደዚህ አታካብድ።
የማይሆን ነገር አትጠይቀኝ። በዚያ ላይ ምን ያህል እንደምታፈቅረኝ ለማረጋገጥ ነው የአያቷን ስጦታ ለእኔ ሰጠች። My love።
እንግዲህ ከገገብክ ምን ይደረጋል?
እሺ ምን ልታደርግ ነው? ኧረ ተው።
ይኸውልህ ምን መሰለህ የምናደርገው፣ እኔ የማደርገውን እያንዳንዷን ነገር ተከትለኝ ታደርጋለህ።
ለማስታወሻ የሆነ ዘንድ ምንም እቺ
ምን
No
ማስታወሻ።
አቃጥለው አቃጥለው አቃጥለው።
እና እንዴ ትቀልዳለህ? ኧረ
ቆይ ግን አንተ ያ ሁሉ የፈረንጅ ምግብ በልተህ በልተህ ጓደኛህን ብቻውን ጥለው ስትመጣ ትንሽ እንዲያው
አበላሁት አይደል? ከዛ በኋላ ምን ላድርገው? እግር ልሆነው እንዴ? ላጥ ላለው ሲደናበርልህ ጋማ ያዙታ እዛ
ወይ አንተ
ቁራሊያ ቁራሊያ ቁራሊያ
ቁራሌው አሮጌ ጫማ ያለ
ምን ታፈጣለህ? እዚህ ጋር ሴት ቆሞ አይተሃል?
ቁራሊያ።
ስማ፣ ይሄ talent ሰይፉ show ቢያቀርብና ቢያሳይ በአንድ ጊዜ famous ሆነ ስንትና ስንት ፊልም በሰራ።
የት ይቀራል እሱ ማታ ያለ አይደል እንዴ?
ወይኔ ወይኔ ወንድም እንዴ ስማ አንተ ምንድን ነው እንደዚህ ሜካፑ እየለቀቀ ሴት መስለክ የመጣ?
አንተ ዝም በል። ቆይ ቡምቢ፣ እኔ ቆይ ምን አድርጌ ነው? ቆይ
እንዴ እምብርትህ እስኪገለበጥ ድረስ አበላው። ከዚህ በላይ ምን ትፈልጋለህ?
እሱማ ቦክስና ጥፊ እምብርቴ እስከሚገለበጥ ጠግቤያለሁ።
እና ምን መበተኛ አምቧ ምናምን ልዘዝልሽ እንዴ?
አባ ካልፈለክ ላርጎ ላቀብልህ።
ልጋብዝህ?
እነሱማ ደህና አድርገው ዝርዝር አታየኝም እንዴ? ሸረት አስሮ ነው የላኩኝ። ሌላ ቦታ ወስደህ ደግሞ ገና ታስገድለኛለህ አንተ። ሁለተኛ አንተናም እግሬን እንደ አይደለም ምግብ ቤት ወፍጮ ቤት አልገባም። እሺ
ምን እኔን አሳመነ? በቃ አንዴ ከበላ በኋላ እግሬን ነው መተማመን ያለብህ። ቀደድ አታደርገውም ነበር እንዴ? እንዴ
ባካችሁ ደህና ዋሉ። እኔ ቤት ልገባ ነው። በቃ
እንዴ ወዴት ነው የምትሄደው?
እቤት ገብቼ እናቴን ሽሮ ጥርግ ሳደርግ ይሄ ህመም ይሻለኝ። ዝም በል አንተ።
እንዴ ቆይ ቆይ እንጂ ቆይ ታዲያ እንዴ መጥረጊያ ሳትይዝ ባዶ እጅ እንዴት ትገባለህ?
ምን ላድርግ? ያንን ሁሉ ምግብ በልቶ ድጋሚ ገብቶ ሽሮ ሊበላ
እንዴ ሽሮዬን፣ እናቴን፣ አሳዳጊዬን፣ እህቴን፣ ሁሉ ነገሬን፣ ሚስቴን፣ ፍቅረኛዬን። ኧረ በሷማ አልጨክንም። ይኸውልህ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት በልቶ በልቶ ከሽሮ ማንም አይቀርም ሲባል አልሰማህም? መጣሁ መጣሁ።
ሆዱስ ጋኔ ይላል። እኔ አትከተለኝ በእናትህ።
በሉ ይመቻል።
በቃ የሳምቡሳ ሱስ ሆነብሽ አይደል?
አንዳንዴማ አንተ ናፍቀኝ ሳይሆን የሳምቡሳ ምግብ ይመስለኛል ወደ አንተ እየሮጠ የሚመጣ። ልክ ለአብደላ
ሸምጠጣ
በቃ ፍቅራችን እንደዚህ መካካድ ጀመረ።
ቀልድ አይደለም። ለሳምቡሳ ያለኝን ፍቅር እየነገርኩህ ነው።
ኧረ ለምን ታዲያ በርከክ ብለሽ ቀለበት አታጠልቂልኝም?
አንድ ስራ ፈትማ ሳምቡሳዬን ባገባ ይሻላል።
ኧረ እባክሽ፣ ኧረ ተረጂኝ ማርቲ። እኔ እኮ ስራ የማልሰራው ለአንቺ ስል እኔ ልሙት እንዴ?
እስከ መቼ
ይኸውልሽ ስራ ከሰራው ቆንጆ ገንዘብ አገኛለሁ
ስራ መስራት አላማው ገንዘብ ማግኘት አይደል እንዴ?
እኮ። ገንዘብ ካገኘው ደግሞ አንቺን ቆንጆ ቆንጆ ቦታ ወስጄ ነው ማዝናናሽ።
ታዲያ ጥሩ ቦታ መዝናናት ማን ይጠላል ብለህ?
አየሽ፣ ስለዚህ እዛ ስንዝናና እቺ ታመልጥሻለች። ለዛ ብዬ ነው። አይሻ እና እኔ ልሙት እንዴ?
አሃ ለእኔ አዝነህልኝ እንደ ቀልድ 7 ዓመት ሞላ አይደል?
7 ዓመት በቃ ጊዜው እያሳቀን ይነካዋል።
ያንተን አላውቅም። ጊዜው በሄደ ቁጥር ግን አንተን እያሳቀ እኔ ከቆምኩበት ቆሜ እያስለቀሰኝ ነው።
እንዴ ዛሬ ምን ሆነሻል?
ልሰናበት ነው የመጣሁት።
ምን
ላገባ ነው።
ማን ያቀናበረው ሙዚቃ ነው? ክፍል ስንት? Part ስንት? Two
አንተ ከየት ትመጣለህ? ወንድ አይደለ? እድሜ ግን
እንዴ? ታዲያ ድንገት ተነስተሽ አሁን ላገባ ነው ማለት ምን ማለት ነው?
እዚህ የደረስነው እንደ ቀልድ አይደል እንዴ?
ማርቲ እየቀለድኩ ነው በይ።
እስከ ዛሬ አንተ ስትቀልድ አልነበር? እስኪ ዛሬ እኔ የምሬ ነው።
አልገባኝም።
ራስን ጠብቅ።
ማርቲ፣ ማርታ፣ አንቺ ማርታ
2 ወር ሙሉ ለቅሶ።
ዛሬ እንኳን የማርቲና ማግባት ነው እንደዚህ የሚያስለቅስ።
አይ የአየር ሁኔታ መለዋወጥ ነው የሚያስለቅሰኝ። ጅሎ
እሱስ እውነትህን ነው፣ ያስለቅሳል። Today rain ዝናብ ዝናብ፣ ትላንትና snow snow snow፣ አየሩ ተገለባበጠ። በዛ ላይ በሀገራችን መሬት መሰንጠቅ ዋ!
አንተ በእናትህ እንዴ የእሱ ልጅ አለ አንቺ አጩ በቃ ዝም በል
ሸምሱ፣ በሰው አየር መያዝ ግን አሪፍ አይደለም። እሺ በራስ ሰዓት አታለቅስም እንዴ?
ታዲያ አንተ 2 ወር ሙሉ እዚህ ጋ እየተነፋደርክብኝ እኔ በየቱ ሰዓት ላልቅሰው?
ዝም በል በእናትህ። ስማ ፖምፒ፣ የአንተና የማርቲና መጣላት ግን እስካሁን የራሱ ግራ እየገባኝ ነው።
እኔስ እንደዚህ ያበራል ብዬ መቼ አሰብኩኝ?
በቃ እሺ እንደሱ አንተ እርሶ ምን አሰብክ ታዲያ?
ስለምኑ
ስለ ሰርጉ ነው ተጠርተናል እኮ
እረፍ እና ብንጠራስ?
አይደል? እና አንሄድም?
ጉድና ጅራት ከወደ ኋላ ነው ማለት ይሄ ነው። አንሄድም ትለኛለህ? ወይኔ ለነገሩ ጠላት እኮ ከሩቅ አይመጣም። እሺ ልሂድ፣ የእሷን ሰርግ ልሂድ። ይኸውልህ ዘፋኙ ጸጋዬ እሸቱ ከሆነ ይሄዳል።
እቴ ሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። ጸጋዬ እሸቱ ባይሆንም ትሄዳለህ።
እውነቱን ትሄዳለህ። ይኸውልህ ሄደህ ኑሮ ምንም እንዳልመሰለ ማሳየት አለ። ግድ የለም።
እሺ የወንዶች ጉዳይ ከዛስ?
እንደውም ለምን ስጦታ ይዞላት አይሄድም?
እኔ አንዳንዴ የምታመጣው ሀሳብ እኮ ግርም። እውነቱን ምርጥ ስጦታ ስጣታለህ። ግድ የለም። እውነቱን
የመጨረሻ ምርጥ ጭራሽ ለሰው ሚስት ጥሎሽ ይዤ ልሂድ።
ስማ ፖምፒ፣ በማግባቷ ምንም እንዳልመሰለ እኮ ማሳየት አለብህ። ግድ የለም።
ኧረ እባክህ ምንም አልመሰለኝም። ደግሞ በዚህ ላይ ስጦታ ይዤላት ልሂድ ብል ኬት አባህ አምጥተህ ነው አዳም የምትሰጠኝ? ምድረ ጠብሹላ።
ስማ ፖምፒ፣ በቃ ለምን ይሄን ሄደህ ስጣት?
ኧረ ሀብትሽ እንደዚህማ አይሆንም። ይሄ እኮ የሳሪና ስጦታ ነው። የአያቷን ስጦታ ምና ብትሰጥ፣ አይ እንደዛማ አይሆንም።
አንተ እሱ ለእኔ ነው እንደ የምነግረኝ የሳሪና ስጦታ መሆኑ? ግድ የለም እኔ ለእሷ በደንብ አድርጌ ያሳምናታል። ከዚህ ውጪ ሌላ አማራጭ የለንም። ለምን እኔን አሰማኝ
ችግር የለም ፑፒ፣ አንተ ካልፈለግከው እኔ ወስዷል።
አይደለ? ና ና ና ና ና፣ እንደውም አንተ በመፍታት ለምን አታግዝም? ምንም ስራ የለም። ምንም እንትን አትበል። በቃ ይሄ ይጠቀለላል ይጠቀለላል። ይኸውልህ ስጦታ ነው በቃ።
ባይሆን የስጦታ መጠቅለያ ትገዛላችሁ።
ስጦታ መጥቶ
ይዘናል። መጣ እናንተ እንደዚህ የሚያወናጭፍ እንደውም ገብተን አናደናት እንወጣለን። ኮራ በል በቃ
አይደለም። በእናትህ እንዴ ህይወቷንም አበላሽቼ ሰርጓንም አበላሽቼ እንዴት ይሆናል?
ሰውዬ፣ ጠንከር በል በእናትህ። ትሰጣታለህ፣ እንመለሳለን። በቃ
አይ እኔ እንደውም አልገባም። ሚጣዬ ይኸውልሽ ይሄንን ለሙሽሪት በእጇ ስጫት። እሺ እሺ።
መልካም ሰርግ በይልን። አረ ተረጋጋ በእናትህ እንዴ።
ያን ያህል ዋጋ አለው እንዴ?
ወይ ልጄ፣ ለካ አልነገርኩሽ። የሰጠሁሽ ሀብል እኮ ፈርጡ አልማዝ ነው።
ምን?
አልማዝ ነው።
አልማዝ ማለት ይሄ አልማዝ የከበረው ድንጋይ።
ወይኔ አዎ። እንዴት ግን ሀብትሽን የሰጠውን ስጦታ ለሌላ ሰው አሳልፈህ ትሰጣለህ? በእግዚአብሔር
ቢያንስ እሺ በቃ አሁን ቢያንስ መጨቃጨቅ የለብንም እንዴ።
ታውቆኛል። እኔ እኮ መጀመሪያውኑ ታውቆኛል። እረፍ እረፍ እረፍ፣ እምቢ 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 አልኳቸው። አትሰሙ።
ቆይ ቆይ፣ ምንድን ነው እንደዚህ እንደ አክቲቪስት ምንቆርቆር እንዴ? ዋናው እንዴት እንደምናስመልስ መፍትሄውን ብንነጋገር አይሻልም?
ዊ በቃ አትጨቃጨቁ እንዴ። እሺ ቆይ ምን ሀሳባችሁ?
በቃ የሰጠናት ስጦታ የተሳሳተ መሆኑን ነግረናት በሌላ ስጦታ እንቀይርልሽ ብለን ብንነግራት የምትስማማ አይመስልህም?
አይመስለኝም። እሷ አንዴ ዕቃ ከወሰደች አትመልስም። ይኸው በእኔ አታዋትም። ልቤን ወሰደች፣ መለሰችልኝ? አልመለሰችም። የእኔን ልብ ወስዳ ያልመለሰች ሴትዮ ሀብል የምትመልሰው
ያለ ልብ ነው የተቀመከው።
ግድ የለም በቃ ነገ እንደውላት። ይሄኔ አሁንማ እኮ ኃይሎ ጋ ላይ ነች ያለችው እኮ አሁን።
እሱን እኮ ማስታወስ አይጠበቅብህም።
እሺ አሁን በቃ ስጦታውን ሳትከፍተው ማግኘት ይኖርብናል። በእናታችሁ
በቃ እንደምንም ብዬ እስቲ ነገ ደውዬ ለቀጥራት ሞክራለሁ።
ነገ ትላለህ። ይሄኔ እኮ አንተ ነበርክ ዛሬ ኃይሎ ጋ ኃይሎ ጋ አይሆን ማስጨፍ።
እስቲ ለምን ዝም አትሆኝም?
እስቲ አንተ ለምን አትተውም?
1 ኪሎ ስኳር ስጠኝ።
1 ኪሎ ይህ እባክህ አድማስ ጠፍቷል። ኪሎ ይልቅ ይህ በእናትህ ምን ይላል? ምን አይነት ስንት አይነት ሰው አለ እባክህ።
የትናንትና ድካም እስካሁን አለቀቀኝም።
እኔም እኮ ትላንት ሰርጉ ላይ ስንጨፍር ስለዋልን ብዬ ነበር ማታ እንረፍ ያልኩት።
ይደርሳል፣ የት ይሄድብኛል። የቀደሙት ሚስቶችም እንዲህ አስቸግሮ አስቸግሮ ነበር የሚሰጡኝ። ለመሆኑ የቤት ሰራተኛውን ጉዳይ ከምን አደረስሽው?
ደላላው ደውሎልኝ ነበር፣ ዛሬ ወይ ነገ ብሎኛል።
ብቻሽን እንዳትቸገሪ። እስቲ ስጦታ ይታይ። ምን ይሆን የላከው? ሲሳይ ያመጣው ስጦታ አየሽው?
በጣም ቆንጆ ነው፣ ያምራል። ይሄ ማነው? ይህ ትልቁ
አንቺ የማን ነው ያልሽው?
እንጃ እስኪ ቆይ፣ የአክስቴ ነው። አየህ፣ አልወደድከውም? በጣም ነው የሚያምረው። ፑምፒው ነው ያልከው?
አዎ፣ ማን ነው?
አይ ያጎቴ ልጅ ነው።
ይታይለታ ስጦታው ምን እንደላከ።
ሀብል።
በምን አወቀ? እኔ ሀብል
አይ ምን?
ሰላም ነው።
አዎ ሰላም ነው። Hello፣ በሰላም ነው?
ፊት ማየት አልፈልግም።
እየጨቀጨከኝ ነው። በቃ ዝም ብለህ ቁም፣ ትመጣለች አሁን። እንዴ
አንቺ ማታ ምን ስታደርጊ ነው ያደርሽው?
ይሄን ልትጠይቁኝ ነው የጠራችሁ?
አረ አይደለም። እስኪ ዝም በል በእናትህ። አይደለም ማርትዬ፣ ያው ሌላ ነገር።
ምን ሆናችሁ ነው እንደዚህ አጣድፋችሁ የጠራችሁኝ?
ይኸውልሽ ምን መሰለሽ፣
ከአንተ ምንም ነገር መስማት አልፈልግም። አሁንም ቢሆን የመጣሁት እሱ አክብሬ ነው። ሀብቶም ምን ሆናችሁ ነው? ምን ሆናችሁ ነው እንደዚህ አጣድፋችሁ የጠራችሁኝ? ቶሎ ንገረኝና ልሂድ። ባለቤቴ ካየኝ አለቀልኝ።
ባለቤቴ ሂጂ፣ ጥርግ በይ ሂጂ፣ ሂጂ ባለቤቴ፣ ኧረ ሂጂ።
እስኪ አንተ በእናትህ እንደ ህፃናቱ ነው ያመሃል እንዴ?
አሰማትም እንዴ ባለቤቴ።
ይኸውልሽ ማርትዬ፣ ያው የሰርግሽ ዕለት ስጦታ እንደሰጠንሽ መቼም በደንብ ታስታውሻለሽ አይደለ?
አሃ እሱን ለማስታወስ ነው የመጣችሁት? እንደዛ ስሙን ከሄሊኮፕተር ላይ እንዲነበብ አድርጎ ስለጻፈው ስጦታ ደግሞ ደህና ስም እንዳለው ፑምፒው፣ ስለሱ አስታዋሽ አያስፈልገኝም። ስጦታው ሀብል አይደል?
ሀብል ስጦታዬ ሀብል ነው። እኔ ልቤን ነበር የሰጠውሽ፣ ልቤን ነበር የሰጠውሽ።
ኧረ ዝም በል። አዎ አዎ፣ ሀብል ነው ሀብል። አይተሽዋል ማለት ነው።
እና ጸጽቷችሁ ነው የመጣችሁት?
ኧረ ምን ልቤን ብቻ ሁለ ነገሬን ነበር የሰጠውሽ። ህይወቴን፣ ነፍሴን፣ ማንነቴን፣ እኔነቴን ነበር የሰጠውሽ።
እኔስ ከልጅነት እስከ እውቀት ሁለመናዬን ሴትነቴን ጨምሮ ነበር የሰጠው። አንተ ግን ምንም ቁም ነገር የሌለ እዛ ሱቅ ቁጭ ብሎ ድድ ከማስጣት በስተቀር ምንም ቁም ነገር የሌለ ብትመከር ብትመከር እኔ እዚህ ውስጥ ራሴ መልሼ አልከትም።
አይደለም ማርትዬ፣ ይኸውልሽ ምን መሰለሽ፣ ይኸውልሽ
እንዴ ኧረ የእርቅ ማዕድ ማድረግ የተገናኘ ነው እኮ ስለ እኔ ጉዳይ ልናወራ ነው አይደል እንዴ?
እሺ ምን ነበር?
ማርትዬ ልንሰጥሽ ያሰብነው ስጦታ ሌላ ነበር። በአጋጣሚ የሰው ስጦታ ነው ጠቅልለን የሰጠንሽ።
ስለዚህ
ስለዚህ ትክክለኛውን ስጦታ ለአንቺ እንስጥሽና አንቺ ጋር የደረሰውን ስጦታ ለእኛ መልሽልን።
አዎ ማርቲ ልቤን መልሽልኝ። እኔ አልቻልኩም። ልቤን መልሽልኝ።
የእናንተ ተቀያሪ ስጦታ አያስፈልገኝም። ስጦታውን አምጥቼ አፍንጫችሁ ላይ እንዳልወረውረው ለጊዜው ስጦታው እጄ ላይ የለም።
መወርወርማ ልማድሽ ነው። ልቤን አውላላ ሜዳ ላይ አይደል እንደ ወረወርሽው?
አይ ማለት የፈለገው እጅሽ ላይ ከሌለ ቤት ነው የሚሆነው ነው አይደል እንዴ?
እሱማ ቤት ነው።
እኮ። ስለዚህ በቃ ሄደሽ አምጪልን፣ እኛ እዚህ ጋር ቆመን እንጠብቃለን። ችግር የለውም እንዴ፣ ምን ችግር አለው?
አዝናለሁ። ሀብሉ ያለው መኝታ ቤት የሚሆነው ማንደፍሮ ኮመዲና ውስጥ ቆልፎበታል። ቁልፉን ደግሞ ከሱ ውጭ የሚይዘው የለም። ስላልረዷችሁ በጣም አዝናለሁ። በሉ ሰራተኛ ፍለጋ ብዬ ነው የወጣሁት። በጊዜ መመለስ አለብኝ።
ማን ደፍሮ ትላለህ? እንደዚህ አልማዝ ጠፍቶ እንግዲህ እባክህ አንተ ችግር ያለብህ።
አሰማትም እንዴ ታንደፍ አንተ።
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ጨረቃዬ የኔ ኮከብ አንቺ አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ ደማቅ ጨረቃዬ፣ ያንቺን ስም ስጠራ ተዘጋ ላንቃዬ። አምላክ አንቺን ወዶ በመታደልሽ፣ አምላክ አንቺን ወዶ በመታደልሽ፣ አልማዝዬ ብለው ስም አወጡልሽ፣ አልማዝ ምን ዕዳ ነው? ከውበትሽ ጋራ ስምሽ ሲሞካሽ፣ ከውበትሽ ጋራ ስምሽ ሲሞካሽ፣ ምንኛ ደግ ነበር አፈር ባይነካሽ። መጨነቄን አውቀሽ ብትመጪልኝ ምነው፣ መጨነቄን አውቀሽ ብትመጪልኝ ምነው፣ ፍቅርሽ አይቻልም አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው?
ባሌን ገለህ ንብረቴን ቀምተህ እኔ ጎዳና ላይ ከወረወርክ በኋላ አንተ ግን እንደ ንጹህ ሰው ትንሸራሸራለህ አይደለ?
ይሄ ሁሉ ልፍለፋ ለምን አልገደልከኝም ነው?
እሱማ በምን ጣዕሙ በቁሜ ከምትገለኝ አንቀ ብትገለኝ መርቅ ነበር።
ምርቃት አልወድም። እርገምኝ፣ እርግማን ነው ኮከቤ።
እንግዲያውስ ስትረግጠው የኖርከው ህዝብ ረግጦ ይግደልህ።
አሜን አሜን እናቴ። ይህ እኮ አፍሪካ ነው። ስትዘርፊ ኖረሽ በ10,000 ብር ቅጣት የምትፈችበት።
እንደ ሳክብህ ልሳቅብህ።
ኮከብ አንቺ ደማቅ ጨረቃዬ።
እንዴት ነሽልኝ? ምንድን ነው እንደዚህ አጣድፈሽ የጠራሽኝ?
ቢገባ ኖሮማ አንተ ነበር ካጣድፈን መጥራት የነበረብህ። እሺ ግን ምን ዋጋ አለው?
ምን ነው
ምነው አንተ ግን እኔ እንጂ አንተ አትወደኝም አይደል?
የኔ ፍቅር ስለምወድሽ አንዴ እኔ ከአንቺ ጋር ጊዜ ማሳለፍ
ብትወደኝማ ኖሮ የዛሬዋን ቀን አትረሳትም ነበር።
እንዴ አንፈርሰራችን ነው እንዴ ዛሬ?
አይደለም።
በቃ ልደትሽ እንዴ የኔ ልደት ነው እንዴ?
አይደለም። አይደለም።
በቃ ልደታ ማርያም ነች ዛሬ።
ኧረ በእግዚአብሔር ከልደት ውጣ እንዴ!
ያስጨነቅሽኝ። እሺ ለምን አልነግርሽም?
እሺ ቆይ ከዛሬ 4 ዓመት በፊት ምንም ትዝ አይልም?
የዛሬ 4 ዓመት እንዴ የዛሬ 4 ዓመት የነበረው ያን ቀውጢ ምርጫ ለማስታወስ ነው። አሁን የዛሬ 4 ዓመት የነበረው
ወይኔ በእግዚአብሔር አይደለም። ምንም ትዝ አይልም? ድንግልናዬን ላንተ የሰጠው ቀን።
እና ልመልስልሽ አሁን ልስጥሽ? እኔ ጋር አለ እኮ ኪሴ ውስጥ አስቀምጬልሽ ነበር። ወይኔ የቱ ጋር ረስቼው መጣሁ። አንቺ ትቀልጃለሽ እና እሱንም ልናውቅ።
አይደለም በቃ እንዲከበርልኝ እፈልጋለሁ። እንዴ ከዚህ በላይ በዓል አለ እንዴ?
እሺ በቃ እንደዚህ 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 አትበይ። ዛሬ በደንብ እናከብረዋለን። ነይልኝ ነይልኝ።
እውነት?
ለእኔ grill አምጣልኝ። እሺ። በፍጹም በፍጹም ሽንኩርት የሚባል ነገር እንዳታስገቡበት። በዚህ ላይ ደግሞ ያው ቲማቲሙን ራሱ ሞቅ ስታደርጉት በ40 ዲግሪ ሴንቲግሬድ ይሁን። በዚህ ላይ ደግሞ የምትጠቀሙት ዘይት ራሱ vegetable oil ይሁን። Thank you።
አመሰግናለሁ።
ለእኔ ደግሞ ያው ፉል አምጣልኝ።
ይቅርታ ወንድሜ፣ እዚህ ቤት ፉል የለም።
አይ በቃ እርጥብ ይሁንልህ።
ይቅርታ እርጥብም የለም። እርጥብ ግን ምንድን ነው?
እርጥብ እንትን ነው ምንድነው? ድንች ይቀቀልና ዳቦ ውስጥ ይገባል።
ለሱ ደግሞ አሳ ጉላሽ አምጣልኝ። Salad ምናምን እንዳይኖረው፣ salad አይወድም አይወድም። Thank you.
የሚጠጣስ?
በሶ
በሶ በሶ በሶ።
በሶ ቢኖር ደስ ይለኛል።
Mister Rich, please, please፣ እንደዚህ አይነት ነገር እዚህ ቤት ውስጥ አይሸጥም። እሺ፣ ከሀገር ወጥቶ ብዙ ስለቆየ የአበሻ ምግብ ይናፍቀዋል።
ወይኔ እናቴ!
እናቴ እናቴ ሀገሪቷ በጣም ናፍቀዋለች። አይዞ አይዞ፣ ይመጣል፣ ሁሉም ነገር ይመጣል። የሚጠጣ ለእኔ ውሃ አምጣልኝ። ካልሲየም ምናምን ያልበዛው ቢሆን ጥሩ ነው። ለእሱ ደግሞ ጥይት አምጣለት። ምንድን ነው?
የሆቴል ምርጫ እኔ ምንም አልወደድኩትም።
ኧረ እባክህ አልወደድከው? ምን ለክብርህ አልመጠነህም? አነሰብህ?
ለእኔ ለራስህ ብር አስቤ
ለሂሳቡ ከሆነማ ምንም አታስብ።
ፑምቢ ብር ይዛል እንዴ?
እሺ፣ ያውም ድፍን ድፍኑን ነዋ። ትቀልዳለህ እንዴ?
እና ዘና በል አትለኝም እንዴ? ዘና ብዬ ልቀመጥ።
ኧረ ሀብትሽ በደንብ ዘና ብለህ የፈለግከውን እዘዝ።
እኔ የምልህ እኔ ወንድሜ ይሄ ነገር እንጀራ የለውም።
ኧረ ከዛ በኋላ ደግሞ ሽሮ ያፍስስልህ።
ሽሮ ካለማ በቃ ይሄን ወስደህ እንጀራ ወጥ አምጣልኝ።
ኧረ ዝም በለው ዝም በለው። አንደኛ በቃ አንደኛ አንደኛ። ምንድን ነው?
በሹካ መብላት አልችልም እኮ።
ኧረ እባክህ እና በፈለግከው ብላ እንዴ። ቀልዳለህ።
እኔ በእናትህ እየበላሁ እራሱ እየራበኝ ነው። በቃ እዛ ሄደን እንብላ፣ ሂሳብ ከፍለን እንውጣ።
ኧረ እባክህ ሂሳብ አምጣልኝ ልበላ። ቀልደኛ።
የምን ቀልድ ነው?
ምንድን ነው ብር ይዘህ?
ቅድም ምንድን ነው ያልከኝ? ብር ይዘሃል ስለ ጥራዝ ጥራዙን ይዣለሁ አላልክም?
እሱማ ሀሳቤ ነዋ፣ ምኞቴ ነው እሱ።
ቆይ እኔ እኮ ደነዙ እኔ ደነዝ ነኝ። መጀመሪያውኑ አሳጥቡ ተብሎ የተላከውን ሱፍ እንልበስ ስትለኝ የሆነ ተንኮል እንዳሰብኩ መገመት ነበረብኝ። ወይኔ እንደኔ ድሃ መሆንን እንደኔ መናጢ መሆንን እያወቅሁ እዚህም ያህል ሆቴል እንግባ ስትለኝ የሆነ ተንኮል እንዳሰብክ እርግጠኛ መሆን ነበረብኝ። እሺ አሁን ምንድን ነው የምናደርገው?
ይኸውልህ በቃ እንዴ ለምን የአንገት ሐብልን ጭማዳ እናስይዘው?
ይህንን የአንገት ሐብሌን ይሄ የፍቅረኛ ስጦታ ነው። እሺ
ኧረ በእናትህ እንደዚህ አታካብድ።
የማይሆን ነገር አትጠይቀኝ። በዚያ ላይ ምን ያህል እንደምታፈቅረኝ ለማረጋገጥ ነው የአያቷን ስጦታ ለእኔ ሰጠች። My love።
እንግዲህ ከገገብክ ምን ይደረጋል?
እሺ ምን ልታደርግ ነው? ኧረ ተው።
ይኸውልህ ምን መሰለህ የምናደርገው፣ እኔ የማደርገውን እያንዳንዷን ነገር ተከትለኝ ታደርጋለህ። ምንም እንዳትደናበጥ። ቆይ
እናቴ ኧረ
ቆይ ግን አንተ ያ ሁሉ የፈረንጅ ምግብ በልተህ በልተህ ጓደኛህን ብቻውን ጥለው ስትመጣ ትንሽ እንዲያው
አበላሁት አይደል? ከዛ በኋላ ምን ላድርገው? እግር ልሆነው እንዴ? ላጥ ላለው ሲደናበርልህ ጋማ ያዙታ እዛ እና እንዴ
ወይ አንተ
ቁራሊያ ቁራሊያ ቁራሊያ
ቁራሌው አሮጌ ጫማ ያለ
ምን ታፈጣለህ? እዚህ ጋር ሴት ቆሞ አይተሃል?
ቁራሊያ።
ስማ፣ ይሄ talent ሰይፉ show ቢያቀርብና ቢያሳይ በአንድ ጊዜ famous ሆነ ስንትና ስንት ፊልም በሰራ።
የት ይቀራል እሱ ማታ ያለ አይደል እንዴ?
ወይኔ ወይኔ ወንድም እንዴ ስማ፣ አንተ ምንድን ነው እንደዚህ ሜካፑ እየለቀቀ ሴት መስለክ የመጣ?
አንተ ዝም በል። ቆይ ቡምቢኔ፣ ቆይ ምን አድርጌ ነው? ቆይ
እንዴ እምብርትህ እስኪገለበጥ ድረስ አበላው። ከዚህ በላይ ምን ትፈልጋለህ?
እሱማ ቦክስና ጥፊ እምብርቴ እስከሚገለበጥ ጠግቤያለሁ።
እና ምን መበተኛ አምቧ ምናምን ልዘዝልሽ እንዴ?
አባ ካልፈለክ ላርጎ ላቀብልህ።
ልጋብዝህ?
እነሱማ ደህና አድርገው ዝርዝር አታየኝም እንዴ? ሸረት አስሮ ነው የላኩኝ። ሌላ ቦታ ወስደህ ደግሞ ገና ታስገድለኛለህ አንተ። ሁለተኛ አንተናም እግሬን እንደ አይደለም ምግብ ቤት ወፍጮ ቤት አልገባም። እሺ
ምን እኔን አሳመነ? በቃ አንዴ ከበላ በኋላ እግሬን ነው መተማመን ያለብህ። ቀደድ አታደርገውም ነበር እንዴ? እንዴ
ባካችሁ ደህና ዋሉ። እኔ ቤት ልገባ ነው በቃ።
እንዴ ወዴት ነው የምትሄደው?
እቤት ገብቼ እናቴን ሽሮ ጥርግ ሳደርግ ይሄ ህመም ይሻለኝ። ዝም በል አንተ።
እንዴ ቆይ ቆይ እንጂ ቆይ ታዲያ እንዴ መጥረጊያ ሳትይዝ ባዶ እጅ እንዴት ትገባለህ?
ምን ላድርግ? ያንን ሁሉ ምግብ በልቶ ድጋሚ ገብቶ ሽሮ ሊበላ
እንዴ ሽሮዬን፣ እናቴን፣ አሳዳጊዬን፣ እህቴን፣ ሁሉ ነገሬን፣ ሚስቴን፣ ፍቅረኛዬን። ኧረ በሷማ አልጨክንም። ይኸውልህ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት በልቶ በልቶ ከሽሮ ማንም አይቀርም ሲባል አልሰማህም? መጣሁ መጣሁ።
ሆዱስ ጋኔ ይላል።
2 ወር ሙሉ ለቅሶ።
ዛሬ እንኳን የማርቲና ማግባት ነው እንደዚህ የሚያስለቅስ።
አይ የአየር ሁኔታ መለዋወጥ ነው የሚያስለቅሰኝ ጅሎ።
እሱስ እውነትህን ነው፣ ያስለቅሳል። Today rain ዝናብ ዝናብ፣ ትላንትና snow snow snow፣ አየሩ ተገለባበጠ። በዛ ላይ በሀገራችን መሬት መሰንጠቅ ዋ!
አንተ በእናትህ እንዴ የእሱ ልጅ አለ አንቺ አጩ በቃ ዝም በል።
ሸምሱ፣ በሰው አየር መያዝ ግን አሪፍ አይደለም። እሺ በራስ ሰዓት አታለቅስም እንዴ?
ታዲያ አንተ 2 ወር ሙሉ እዚህ ጋር እየተነፋደርክብኝ እኔ ቤቱ ሳት ላልቅሰው።
ዝም በል በእናትህ። ስማ ፖምፒ፣ የአንተና የማርቲና መጣላት ግን እስካሁን የራሱ ግራ እየገባኝ ነው።
እኔስ እንደዚህ ያበራል ብዬ መቼ አሰብኩኝ?
በቃ እሺ እንደሱ አንተ እርሶ ምን አሰብክ ታዲያ?
ስለምኑ?
ስለ ሰርጉ ነው ተጠርተናል እኮ።
እረፍ እና ብንጠራስ?
እንዴ እና አንሄድም?
ጉድና ጅራት እኮ ወደ ኋላ ነው ማለት ይሄ ነው። አንሄድም ትለኛለህ? ወይኔ ለነገሩ ጠላት እኮ ከሩቅ አይመጣም። እሺ ልሂድ፣ የእሷን ሰርግ ልሂድ። ይኸውልህ ዘፋኙ ጸጋዬ እሸቱ ከሆነ ይሄዳል።
እቴ ሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። ጸጋዬ እሸቱ ባይሆንም ትሄዳለህ።
እውነቱን ትሄዳለህ። ይኸውልህ ሄደህ ኑሮ ምንም እንዳልመሰለ ማሳየት አለ። ግድ የለም።
እሺ የወንዶች ጉዳይ ከዛስ?
እንደውም ለምን ስጦታ ይዞላት አይሄድም?
እኔ አንዳንዴ የምታመጣው ሀሳብ እኮ ግርም። እውነቱን ምርጥ ስጦታ ስጣታለህ። ግድ የለም። እውነቱን
የመጨረሻ ምርጥ ጭራሽ ለሰው ሚስት ጥሎሽ ይዤ ልሂድ።
ስማ ፖምፒ፣ በማግባቷ ምንም እንዳልመሰለ እኮ ማሳየት አለብህ። ግድ የለም።
ኧረ እባክህ ምንም አልመሰለኝም። ደግሞ በዚህ ላይ ስጦታ ይዤላት ልሂድ ብል ከየት አባህ አምጥተህ ነው አዳም የምትሰጠኝ? ምድረ ጠብሹላ።
ስማ ፖምፒ፣ በቃ ለምን ይሄን ሄደህ ስጣት?
ኧረ ሀብትሽ እንደዚህማ አይሆንም። ይሄ እኮ የሳሪና ስጦታ ነው። የአያቷን ስጦታ ምና ብትሰጥ፣ አይ እንደዛማ አይሆንም።
አንተ እሱ ለእኔ ነው እንደ የምነግረኝ የሳሪና ስጦታ መሆኑ? ግድ የለም እኔ ለእሷ በደንብ አድርጌ ያሳምናታል። ከዚህ ውጪ ሌላ አማራጭ የለንም። ለምን እኔን አሰማኝ
ችግር የለም ፑፒ፣ አንተ ካልፈለግከው እኔ ወስዷል።
አይደለ? ና ና ና ና ና፣ እንደውም አንተ በመፍታት ለምን አታግዝም? ምንም ስራ የለም። ምንም እንትን አትበል። በቃ ይሄ ይጠቀለላል፣ ይጠቀለላል። ይኸውልህ ስጦታ ነው በቃ።
ባይሆን የስጦታ መጠቅለያ ትገዛለህ።
ይዘናል። እናንተ እንደዚህ የሚያወናጭፍ እንደውም ገብተን አናደናት እንወጣለን። ኮራ በል በቃ
አይደለም በእናትህ እንዴ፣ ህይወቷንም አበላሽቼ ሰርጓንም አበላሽቼ እንዴት ይሆናል?
ሰውዬ፣ ሁሉ ጠንከር በል በእናትህ። ትሰጣታለህ፣ እንመለሳለን። በቃ
አይ እኔ እንደውም አልገባም። ሚጣዬ ይኸውልሽ ይህንን ለሙሽሪት በእጇ ስጣት። እሺ እሺ እሺ።
መልካም ሰርግ በይልን። ኧረ ተረጋጋ በእናትህ እንዴ።
ያን ያህል ዋጋ አለ እንዴ?
ወይ ልጄ፣ ለካ አልነገርኩሽ። የሰጠሁሽ ሀብል እኮ ፈርጡ አልማዝ ነው።
ምን?
አልማዝ ነው።
አልማዝ ማለት ይሄ አልማዝ የከበረው ድንጋይ።
ወይኔ አዎ። እንዴት ግን ሀብትሽን የሰጠውን ስጦታ ለሌላ ሰው አሳልፈህ ትሰጣለህ? በእግዚአብሔር።
ቢያንስ እሺ በቃ አሁን ቢያንስ መጨቃጨቅ የለብንም እንዴ።
ታውቆኛል። እኔ እኮ መጀመሪያውኑ ታውቆኛል። እረፍ እረፍ እረፍ፣ እምቢ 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 አልኳቸው። አትሰሙ።
ቆይ ቆይ፣ ምንድን ነው እንደዚህ እንደ አክቲቪስት መነቆርቆር እንዴ? ዋናው እንዴት እንደምናስመልስ መፍትሄውን ብንነጋገር አይሻልም?
ዊ በቃ አትጨቃጨቁ እንዴ። እሺ ቆይ ምን ሀሳባችሁ?
በቃ የሰጠናት ስጦታ የተሳሳተ መሆኑን ነግረናት በሌላ ስጦታ እንቀይርልሽ ብለን ብንነግራት የምትስማማ አይመስልህም?
አይመስለኝም። እሷ አንዴ ዕቃ ከወሰደች አትመልስም። ይኸው በእኔ አታዋትም። ልቤን ወሰደች፣ መለሰችልኝ? አልመለሰችም። የእኔን ልብ ወስዳ ያልመለሰች ሴትዮ ሀብል የምትመልሰው?
ያለ ልብ ነው የተቀመከው።
ግድ የለም በቃ ነገ እንደውላት። ይሄኔ አሁንማ እኮ ኃይሎ ጋ ላይ ነች ያለችው እኮ አሁን።
እሱን እኮ ማስታወስ አይጠበቅብህም።
እሺ አሁን በቃ ስጦታውን ሳትከፍተው ማግኘት ይኖርብናል። በእናታችሁ።
በቃ እንደምንም ብዬ እስቲ ነገ ደውዬ ለቀጥራት ሞክራለሁ።
ነገ ትላለህ። ይሄኔ እኮ አንተ ነበርክ ዛሬ ኃይሎ ጋ ኃይሎ ጋ አይሆን ማስጨፈር።
እስቲ ለምን ዝም አትሆኝም?
እስቲ አንተ ለምን አትተውም?
1 ኪሎ ስኳር ስጠኝ።
1 ኪሎ ይህ እባክህ አድማስ ጠፍቷል። ኪሎ ይልቅ በእናትህ ምን ይላል? ምን አይነት ስንት አይነት አለ እባክህ።
የትናንትና ድካም እስካሁን አለቀቀኝም።
እኔም እኮ ትላንት ሰርጉ ላይ ስንጨፍር ስለዋልን ብዬ ነበር ማታ እንረፍ ያልኩት።
ይደርሳል፣ የት ይሄድብኛል። የቀደሙት ሚስቶችም እንዲህ አስቸግሮ አስቸግሮ ነበር የሚሰጡኝ። ለመሆኑ የቤት ሰራተኛውን ጉዳይ ከምን አደረስሽው?
ደላላው ደውሎልኝ ነበር፣ ዛሬ ወይ ነገ ብሎኛል።
ብቻሽን እንዳትቸገሪ። እስቲ ስጦታ ይታይ። ምን ይሆን የላከው? ሲሳይ ያመጣው ስጦታ አየሽው?
በጣም ቆንጆ ነው፣ ያምራል። ይሄ ማነው? ይህ ትልቁ
አንቺ የማን ነው ያልሽው?
እንጃ እስኪ ቆይ። የአክስቴ ነው። አየህ፣ አያምርም?
ምንም አይልም።
አልወደድከውም? በጣም ነው የሚያምረው። በሰላም ነው የጠራችሁኝ?
ይኸውልሽ ምን መሰለሽ፣
ከአንተ ምንም ነገር መስማት አልፈልግም። አሁንም ቢሆን የመጣሁት እሱን አክብሬ ነው። ሀብቶም ምን ሆናችሁ ነው? ምን ሆናችሁ ነው እንደዚህ አጣድፋችሁ የጠራችሁኝ? ቶሎ ንገረኝና ልሂድ። ባለቤቴ ካየኝ አለቀልኝ።
ባለቤቴ ሂጂ፣ ጥርግ በይ ሂጂ፣ ሂጂ ባለቤቴ። ኧረ ሂጂ።
እስኪ አንተ በእናትህ እንደ ህፃናቱ ያማል እንዴ?
አሰማትም እንዴ ባለቤቴ።
ይኸውልሽ ማርትዬ፣ ያው የሰርግሽ ዕለት ስጦታ እንደሰጠንሽ መቼም በደንብ ታስታውሻለሽ አይደለ?
አሀ እሱን ለማስታወስ ነው የመጣችሁት? እንደዛ ስሙን ከሄሊኮፕተር ላይ እንዲነበብ አድርጎ ስለጻፈው ስጦታ ደግሞ ደህና ስም እንዳለው ፑምፒው፣ ስለሱ አስታዋሽ አያስፈልገኝም። ስጦታው ሀብል አይደል?
ሀብል
ስጦታዬ ሀብል ነው። እኔ ልቤን ነበር የሰጠውሽ፣ ልቤን ነበር የሰጠውሽ።
ዝም በል። አዎ አዎ፣ ሀብል ነው ሀብል። አይተሽዋል ማለት ነው።
እና ጸጽቷችሁ ነው የመጣችሁት?
ኧረ ምን ልቤን ብቻ፣ ሁለ ነገሬን ነበር የሰጠውሽ። ህይወቴን፣ ነፍሴን፣ ማንነቴን፣ እኔነቴን ነበር የሰጠውሽ።
እኔስ ከልጅነት እስከ እውቀት ሁለመናዬን ሴትነቴን ጨምሮ ነበር የሰጠው። አንተ ግን ምንም ቁም ነገር የሌለ፣ እዛ ሱቅ ቁጭ ብሎ ድድ ከማስጣት በስተቀር ምንም ቁም ነገር የሌለ፣ ብትመከር ብትመከር። እኔ እዚህ ውስጥ ራሴ መልሼ አልከትም።
አይደለም ማርትዬ፣ ይኸውልሽ ምን መሰለሽ፣ ይኸውልሽ።
እንዴ ኧረ የእርቅ ማዕድ ማድረግ የተገናኘ ነው እኮ፣ ስለ እኔ ጉዳይ ልናወራ ነው አይደል እንዴ?
እሺ ምን ነበር?
ማርቲዬ ልንሰጥሽ ያሰብነው ስጦታ ሌላ ነበር። በአጋጣሚ የሰው ስጦታ ነው ጠቅልለን የሰጠንሽ።
ስለዚህ
ስለዚህ ትክክለኛውን ስጦታ ለአንቺ እንስጥሽና አንቺ ጋር የደረሰውን ስጦታ ለእኛ መልሽልን።
አዎ ማርቲ፣ ልቤን መልሽልኝ። እኔ አልቻልኩም። ልቤን መልሽልኝ።
ኤ የእናንተ ተቀያሪ ስጦታ አያስፈልገኝም። ስጦታውን አምጥቼ አፍንጫችሁ ላይ እንዳልወረውረው ለጊዜው ስጦታው እጄ ላይ የለም።
መወርወርማ ልማድሽ ነው። ልቤን አውላላ ሜዳ ላይ አይደል እንደ ወረወርሽው?
አይ ማለት የፈለገው ያው እጅሽ ላይ ከሌለ ቤት ነው የሚሆነው ነው አይደል እንዴ?
እሱማ ቤት ነው።
እኮ። ስለዚህ በቃ ሄደሽ አምጪልን፣ እኛ እዚህ ጋር ቆመን እንጠብቃለን። ችግር የለውም እንዴ፣ ምን ችግር አለው?
አዝናለሁ። ሀብሉ ያለው መኝታ ቤት መሆኑ ማንደፍሮ ኮመዲና ውስጥ ቆልፎበታል። ቁልፉን ደግሞ ከሱ ውጭ የሚይዘው የለም። ስላልረዷችሁ በጣም አዝናለሁ። በሉ ሰራተኛ ፍለጋ ብዬ ነው የወጣሁት። በጊዜ መመለስ አለብኝ።
ማን ደፍሮ ትላለህ? እንደዚህ አልማዝ ጠፍቶ እንዲህ እባክህ አንተ ችግር ያለብህ
አስማትም እንዴ? ማንደፍሮ አንተ።
አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ሕይወቴን፣ ካንቺ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ
አልማዝ ምን ዕዳ ነው? የምንገናኘው በየትኛው ወር ነው? አልማዝ ምን ዕዳ ነው? ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያለኝ ሌላ ሰው አልሻም በሙሉ ሕይወቴን፣ ሌላ ሰው አልሻም በሙሉ ከሚለየኝ እመርጣለሁ ሞቴን። አልማዝ ምን ዕዳ ነው? የኔ ኮከብ አንቺ ደማቅ ጨረቃዬ፣ የኔ ኮከብ አንቺ ደማቅ ጨረቃዬ፣ ያንቺን ስም ስጠራ ተዘጋ ላንቃዬ። አምላክ አንቺን ወዶ በመታደልሽ፣ አምላክ አንቺን ወዶ በመታደልሽ፣ አልማዝዬ ብለው ስም አወጡልሽ፣ አልማዝ ምን ዕዳ ነው? ከውበትሽ ጋራ ስምሽ ሲሞካሽ፣ ከውበትሽ ጋራ ስምሽ ሲሞካሽ፣ ምንኛ ደግ ነበር አፈር ባይነካሽ። መጨነቄን አውቀሽ ብትመጪልኝ ምነው፣ መጨነቄን አውቀሽ ብትመጪልኝ ምነው፣ ፍቅርሽ አይቻልም አልማዝ ምን ዕዳ ነው? አልማዝ ምን ዕዳ ነው?
ባሌን ገለህ ንብረቴን ቀምተህ እኔ ጎዳና ላይ ከወረወርክ በኋላ አንተ ግን እንደ ንጹህ ሰው ትንሸራሸራለህ አይደለም?
ይሄ ሁሉ ልፍለፋ ለምን አልገደልከኝም ነው?
እሱማ በምን ጣዕሙ በቁሜ ከምትገለኝ አንቀ ብትገለኝ መርቅ ነበረ።
ምርቃት አልወድም። እርገምኝ፣ እርግማን ነው ኮከቤ።
እንግዲያውስ ስትረግጠው የኖርከው ህዝብ ረግጦ ይግደልህ።
አሜን አሜን። እናቴ ይህ እኮ አፍሪካ ነው። ስትዘርፊ ኖረሽ በ10,000 ብር ቅጣት የምትፈችበት።
እንደ ሳክብህ ልሳቅብህ።